አንደኛ ይሄ oral የሚባል ሴክስ በጣም ከባድ የሆነ ወሲብ ውስጥ የሚከታት የነበረው እሱ ነበረ። ልቅ የሆነ ወሲብ ውስጥ ይከታት ነበረ። ከዛ በተረፈ ደግሞ give out ወይም distribute የሚባል ይሄ መናፍስትን መበተን፣ ወደ ሰዎች የመበተን ስራዎች ይሰራል። እሷ ውስጥ ሆኖ ይሄድና ሰዎቹ ላይ ሂድ ተቀመጥ ሰዎቹ ላይ እና እኔ እስከምፈልገው ቀን ድረስ ሰዎቹ ከኔ ጋር እንዲሆኑ አድርግ ማለት ትችያለሽ ይላት ነበረ በውስጥ በኩል በፊት። እና እኔ እኮ አሁን እነዚህ ሰዎች ከኔ ጋር እንዲሆኑ ማድረግ ይችል ነበር ትላለች፣ በአይምሯ በሀሳቧ ማለት ነው። እነዚህ ሰዎች ከኔ ቤት እንዳይርቁ ማድረግ እችላለሁ። በቃ እነዚህ ሰዎችን ትክር ብዬ ካየኋቸውና በእናትህ አትራቅ ከኔ ምናምን ብላ እንደ ፍቅር አይነት ነገር ከተናገረች አይርቅም ከሷ ቤት። ግን በ system ነው የሚሰራው እና አንቺ ውስጥ ሆኜ በ system ነው የምሰራው። በጣም በቃ አይታወቅብኝም። ይሄን ነገር የምሰራው የዘመኑ የኢሉሚናቲ መንፈስ ስለሆንኩኝ ነው የሚላት። በቃ በዚህ ዘመን በትክክል በተለያዩ ሴቶች ላይ አድሬ ስራዬን እሰራ ነበር። በተለይ አበሾች ሴቶች ሆነው ከነጮች ጋር ይማሩ የነበሩ ሴቶች፣ አበሾች ሴቶች ሆነው ከነጮች ጋር ይማሩ የነበሩ ሴቶች እዛ ትምህርት ቤት ውስጥ ያሳለፉትን ህይወት ያውቃሉ፣ ምን አይነት ህይወት እንዳሳለፉ። ከእንደዚህ አይነት ህይወት ውስጥ የወጡ ሴቶች ብዙ ጊዜ ሳጥናኤል የሚባል መንፈስ አድሮባቸው ደፋርና systematic ሳይንሳዊ በሆነ መንገድ ነው ስራዎችን የሚሰራው። የሰው ልብ ትርታ ለማወቅ ይሞክራል። ከዛ በኋላ ሰው የሚያስበውን ሀሳብ በዘዴ ነው ለማፈራረስ የሚሞክረው። ማራቅና ማሸሽ መግደል ሳይሆን ሰዎችን በተለያዩ ቃላት ማወናበድ፣ ውዥንብር መፍጠር ነው የሚወደው። እህታችን ላይ ያለው መንፈስ ደግሞ ይሄ ነበረ ትልቁ ስራው። በጣም ከባድ ችግር ውስጥ የከተታት አንድ ጊዜ ሁለተኛ ባለቤቷ ምንድን ነው ያደረጋት? አብሮ በነበሩበት ሰዓት እስቲ ንገሪኝ፣ በህልምሽ ትቃዣለሽ በእንቅልፍ ልብሽ እና የምትቃዢው ደግሞ ምን ብለሽ ነው? እኔ ሁሉም በእጄ ነው፣ ሁሉንም ሰው እቆጣጠራለሁ፣ ሁሉም በእጄ ነው፣ እያንዳንዱ ነገር በእጄ ነው፣ ማንም ቢሆን ማንም ቢሆን በእጄ ነው ያለው፣ በቁጥጥሬ ውስጥ ነው ያለው። ለወደፊቱ ትልቅ ዓላማ አለኝ፣ የፈለግኩትን ነገር ማድረግ እችላለሁ እና እኔን የሚፋለመኝ እኔን የሚበልጠኝ ካለ ይምጣ ምናምን ትያለሽ በእንቅልፍ ልብሽ። ምንድን ነው ብሎ ሲለኝ ከቻልክ በሞባይል record አድርገህ አሰማኝ አልኩት አለች። እና የእውነት record አድርጎ አሰማኝ፣ ሰማሁት አለች። ይሄን ነገር ይሄ record ሲያደርገው የራሴ ድምፅ ነው። አላምን ስለው ደግሞ ልክ እኔ ባለፈው የራሴን ታሪክ እንደነገርኳችሁ ስዕል ስስል ይጥለኝ እንደነበረው ግን ማርያምን ስሰድባት እኔ አልታወቀኝም ነበርና እባካችሁን ስሰድባት መስማት እፈልጋለሁ ብዬ ስላቸው እንዳሰሙኝ ማለት ነው፣ ጓደኞቼ ማለት ነው። ልክ እንደዛ ይህችም ልጅ የራሷን ድምፅ መስማት ስላላመነች መልኳን ቀርጾ አሰማት፣ ቀስ ብሎ በ system ማለት ነው። አንድ ቀንም በተኛበት ንቃጎ ሊደፋው ነበረ፣ ይህን ሁለተኛ ባለቤቷን ማለት ነው። እና እንዴ ምን ሆነሻል ምናምን ሲላት የቀልዴ ነው የቀልዴ ነው አይዞ አይዞ ምናምን ብላ ጉንጩን በጥፊ ነካ ነካ አድርጋ እዛው ላዩ ላይ በተኛችበት ነው ወሲብ የፈጸመችበት በደነገጠበት ሰዓት። እና ከዛ በኋላ ነው የተለያዩት። በጣም ከባድ ችግር ውስጥ ገብተው መኪና ገጭቶትም ነበረ ከዛ ቤት ከወጣ በኋላ ይሄ ልጅ በዛው ቀን ማለት ነው። ከዛ ቤት ከወጣ በኋላ መኪና ገጭቶት ሆስፒታል ገብቶ ዞር ብላም እንዳላየችው ነው የተናገረችው። ተነግሯታል፣ ሰምታለች። ባለቤትሽ መኪና ገጭቶታል ስትባል ለምን አይሞትም ምን አገባኝ ብላ ነው የመለሰችላቸው። ይሄ ነው እንግዲህ። እና ወዲያውኑ ደግሞ እርምጃ የመውሰድ ችግር፣ የማመን መንፈሱን የማመንና እርምጃ የመውሰድ ችግር ነበረ በወቅቱ። መንፈሱን የማመን ስላቸው አይምሯን የመቀበል፣ ይሄ ነገር ትክክል ነው ብሎ የማመን ችግር ነበረባት። ይሄንን በሙሉ አሁን ላቆመው ወደ ምን ልምጣላችሁ መሰላችሁ? ወደ መንፈሱ ከተያዘ በኋላ ወደምታወራው ነገር ልምጣ። መንፈሱ ከተያዘ በኋላ ሁለት አባቶች እዛ ቤት ጸበል ሊረጩ ይመጣሉ። ጸበል ሊረጩ ሲመጡ አንደኛው አባት በትክክል ደብተራ ነበሩ። አንደኛው አባት ግን የድብትርና ሕይወት የላቸውም። ግን ቀድሰው ወጥተው ወደ ቤታቸው ሄደው ከመተኛት ውጭ ሌላ ምንም የሚያውቁት ነገር የለም። ማለት የግል ጸሎትም የላቸውም፣ ድብትርናም የላቸውም። ዝም ብሎ normal እንደ ቅጥረኛ እንደ ደሞዝተኛ ካህን አለ አይደለ? ዝም ብሎ ሄዶ ቀድሶ መምጣት፣ እንትን ፍትሀትም ከሆነ ወይም ደግሞ ሌላ ነገር ከሆነ ብቻ ክህነታቸውን ለምንድን ነው የተጠቀሙበት? ለደሞዝና የተለያዩ ሰዎች ጋር ሄዶ ጸልዩልን ሲሏቸው ለመጸለይ ነው እንጂ የግል ህይወት የላቸው፣ የግል ጸሎት ህይወት የላቸውም። እና ይቺ ልጅ ትቀርባቸውና አባቴ በረከቱ የደረሰኝ ትላቸዋለች። እሺ የኔ ልጅ ይሉና መስቀላቸውን አውጥተው ያሳልሟታል።
ጎንበስ ብላ እግራቸውን ትስማለች። ከዛ እግራቸውን ልክ ስትስም ወዲያውኑ ያችኛዋ መምህርን የምታውቃቸው ልጅ ጋር ያለው መንፈስ ብድግ ይልና ወይኔ ወይኔ ተባባሪ አገኘው ብዬ፣ የሚተባበረኝ መንፈስ አገኘው ብዬ አሁንማ ተያዝኩኝ እኮ በቃ ተቀማሁ ይላል። ምንድን ነው አንተ ይሉታል። እኚህ የድብትርና እውቀት አላቸው የምላችሁ ምንድን ነው አንተ ምንድን ነው የምትለው? አይ አንተ የላከኝ ነኝ እኮ እኔ አሁን እኮ መከራዬን አየሁኝ ሲል በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ ይላሉ እኚህ ጤነኛው አባት ወይም ደግሞ ንጹሕ አባት። ደነገጡ። አንተ የላከኝ ይኸውልህ ገንዘቧን ወደ እኔ አምጣ፣ አስራት ገንዘቧን ወደ እኔ አምጣ ብለህ የላከኝ አሁን እዚህ ተያዝኩኝ፣ ይሄኛው መጣ አጋዥ አገኘው ማምለጫ አገኘው ስል ደግሞ አሁን ደግሞ ተያዝኩኝ ይላል። አሃ እኚህ ንጹሕ አባት ምንድን ነው የሚለው? አንተ የላከው ማለት አላቆምክም እንዴ? አንተ ሰው ይሄንን ስራ አላቆምክም እንዴ? ደግሞ የዚችን ሴት አስራት ገንዘቧን ለመውሰድ አሁንም እንደዚህ አደረክ ይሏቸዋል። ዝም በል እርሶ ደግሞ ምን የሚያውቁት ነገር አለ ይላቸዋል። እንዴ ምን ሆነህ ነው? እንደዚህም አይደረግም። ይሄ በጣም ነውር ነው። በሉ በሉ፣ ይሄ በጣም ነውር ነው። በጣም በቃ ምን መናገር አለብኝ? በቃ ግራ ገባቸው። እኚህ አባት አሉ ነውር ነው፣ በጣም ነውር ነው፣ እንዲህ አይደረግም። የንስሐ ልጆች ላይ እንደዚህ ይደረጋል ይላሉ። ከዛ እኚህ አባት በጣም ተናደዱ። አላባቸው እኚህ ደብተራው ማለት ነው። ተናደዱ። ወደ መስኮት ጋር ሄደው መስኮቱን ከፈቱት፣ ተዋረዱ። በቃ እዛው ፊት ለፊት አጋለጣቸው። ጎንበስ ብላ እግራቸውን ስማ የተነሳችው ልጅ እቺ ባለ ታሪካችን ማለት ነው፣ ማሆይ ማለት ነው። አባቴ በረከቱ የደረሰኝ እርስዎ ላይ ያለው ጥሩ ነገር እንደሆነ ይሰማኛል ስትላቸው እሺ ልጄ ሲሉ፣ እንዴ አባቴ ይህን ድምፆትን በፊት በቀኝ በኩል ሰምቼው ነበረ፣ ልክ የእርስዎን ድምፅ የሚመስል ጥሩ ነገር ሰምቼ ነበረ፣ ምንድን ነው ትላቸዋለች። እኔ እንጃ ይሄ ልጅ የምታወሪው ነገር አልገባኝም። ከዛ ወዲያውኑ እኛ ደብተራው ቄስ ወዲያውኑ መጥተው ምን ይላሉ? ልጄ ልጄ እሳቸውን ታያቸው፣ ጤነኛ አባት አይደሉም፣ ታያቸው፣ ይሄዱ፣ በቃ እርሱ ይሄዱ፣ እኔ አይደለ እንዴ ይዤዎት የመጣሁት ደግሞ ባመጣሁት ሌላ ነገር ያወራሉ ሲሏቸው፣ አይ እግዚአብሔር ይፍረዳ ይሁና እንግዲህ እንዲህ ያለ ነገር እያደረግክማ ጥዬህ አልሄድም፣ እግዚአብሔር ይገስጽህ፣ ከዚች ቦታ አልነሳም ብሎ ሶፋ ላይ ቁጭ ይላሉ። በጣም ተናደዱ። ከዛ ሁለቱ አባቶች ቁጭ አሉ፣ ሁለቱም ሴቶች ቁጭ አሉ። ወዲያውኑ ወደ ልቧ ተመለሰች ያቺ ሴት። ምን ሆናችሁ ትላቸዋለች። አስራት ገንዘብሽን ለማን ነው የምትሰጪው? ለእሳቸው። በእንግዲያውስ አስራትሽን እንድትሰጫቸው የሚያደርግ መንፈስ አንቺ ውስጥ ገብቷል፣ ይኸው እየተናገረ ነው ትላለች ልጅቷ። እኚህ አባት ወዲያውኑ አፈረጡት ይህን ጉዳይ። ምክንያቱም ማደር መዋል የለበትም፣ ካደረ ከዋለ አሁንም ድግምት ሊልኩባት ነው። እኚህ አባት ወዲያውኑ እንዲህ እኔ ግን ውስጤ እየነገረኝ ያለው ሌላ ነገር ነው ትላለች። አሁን የእግዚአብሔር መንፈስ የያዘው በትክክል እዚች ልጅ ላይ ያለው መንፈስ፣ ይቺ ባለታሪካችን ላይ ያለው መንፈስ የእግዚአብሔር መንፈስ የያዘውና ምን ይሰማሻል? ምን ይታይሻል? እኔ ግን አንድ ነገር እየታየኝ ነው ትላለች። ምን ልጄ ንገሪኝ። አይ አሁንም ራሱ መልካ ሳጥናኤል በልባቸው እየደገሙ ነው አለች። በጣም ደነገጡ እኚህ አባት ወዲያውኑ ደነገጡ። በቃ አንቺ የሰው ልብ ማንበብ ትችያለሽ አሏት። እኔ አንቺን እፈልግሻለሁ፣ እዚህ ቤት ደግሞ አዲስ ነሽ፣ ምንድን ነሽ፣ ምን ታደርጊያለሽ እዚህ ቤት ይሏታል። እኚህ ደብተራው ማለት ነው። እኔ የእሷ ጓደኛ ነኝ፣ አምጥታኝ አስተምራኝ ነው እና የመምህር ግርማን ትምህርት እሱን ሰውዬ ነው አገናኘችሽ? አዎ። አይ በቃ አሁን ገባኝ። በይ ነይ ነይ፣ እሱ እኮ ደብተራ ነው፣ ጠንቋይ እኮ ነው እሱ ሰውዬ ሲላት ነው እንዴ? ያው በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ትልና ወዲያውኑ ኧረ ተይ እባክሽ ይሄ ውሸት ነው፣ መምህር ግርማ እኮ ይኸው ሰምተሻል አይደል? ስለ መናፍስት ታውቀሻል አይደል? ኧረ እኔ አልፈልግም ትልና ትወጣለች። ሁለቱ ሴቶች ተጣሉ። Please እባክሽን ማይሆን ነገር ነው፣ ማይሆን ውሳኔ ነው የወሰንሽው፣ ማይሆን ነገር ነው፣ ተይ ሰውየው ደብተራ ነው። ይኸው በልብ እንኳን መልካ ሳጥናኤል ሲደግም እየሰማሽው እየተናገርሽ እንዴ አልኩኝ እንዴ ትላለች። አዎ አሁን እኮ ተናገርሽ፣ መልካ ሳጥናኤል በልቡ እየደገመ ነው እሱ ሰውዬ አልሽ እኮ ተናገርሽ ስትላት አልኩ እንዴ አባ ስትላቸው አዎ ኧረ አላልኩም የኔ ልጅ አላልሽም፣ ዝም ብሎ ነው በቃ ይኸውልሽ እያሳሳቱ ነው ሁለቱ የተነጋገሩበት ነገር አለ ብለው ወዲያውኑ አጣልተው ወሰዷት። እኚህ ሰውዬ ድብልቅልቁ ወጣ። ወዲያው ይሄ ነገር ሌላ ነገር ውስጥ የሚከት እንደሆነ ሲያውቁ እኚህ ንጹሕ አባትና ይቺ ልጅ በጣም ያዝኑና ያለቅሱና ወይኔ ስንት ዓመት ሙሉ ስንት ጊዜ ሁሉ ያስተማርኳትን ልጅ አሁን ወሰደብኝ እኮ ይሄ ሰውዬ አይገርምም? መልካ ሳጥናኤል በልቡ እየደገመ ነበረ። ራሷ ተናግራ ደግሞ ልጅቷ ላይ ያለው መንፈስ የሰው ልብ ውስጥ ያለው ነገር የሚያውቅ ነው ብሎ ሲነግሯት ነው እንዲህ ያው በቃ በይ አሁን መጸለይ መስገድ አለብን፣ እኔ አንቺ ጋር እዚህ እንድኖር ፍቀጂልኝ ይሏታል። እሺ ከዛ እኚህ አባት፣ እኚህ ካህን አባት ሚስታቸውን ይዘው መጥተው ከእሷ ጋር አብሮ መኖር፣ ሶስቱ ሆነው አብሮ መስገድ። የሚገርማችሁ ለምን ቤተሰብ ናት፣ ዘመድ ናት ለእኚህ አባት። የምን ዝምድና መሰላችሁ? የጥቅማ ጥቅም ዝምድና ነው። በቃ በጥቅማ ጥቅም በስራ ተገናኙ፣ ሲነጋገሩ ሲተዋወቁ ለምን ካንቺ ጋር ሆነን አብረን ስራውን አንሰራም ይባባላሉ። እሺ፣ በእርግጥ እዛ ሀገር ያሉ ካህናቶች ስራ ይሰራሉ። ስራ መስራታቸው ባይፈለግም ስራ እየሰሩ ገንዘብ ያገኛሉ። ከቤተ ክርስቲያን ገንዘብ አይቀበሉም። እና ልክ ባይሆንም ግን ያው ይሄን በዚህ ጉዳይ ላይ ብዙም መናገር ባልፈልግም ግን ዞሮ ዞሮ እኚህ አባት ከዚች ልጅ ጋር አብረው ይጸልያሉ። አብረው እየጸለዩ በዛ ቤት ውስጥ እያለ እየጸለዩ እያለ ልጅቷ መንፈስ ይነሳል። ከዛ አንተ ሰውዬ ከዚህ ቤት ውጣልን፣ ምን እያረከ ነው? ውጣልን፣ ጥዬ ሄጄም አሰቃየኸኝ፣ አስቸገርከኝ ይላቸዋል። እግዚአብሔር ይገስጽህ ብለው በመስቀላቸው ግንባሯን እየዳበሱ፣ ስለ መናፍስትም ብዙ ግንዛቤ የላቸውም። አንዳንድ ነገሮችን ቪሲዲዎችን እያዩ ምን እያሉ ነው ግንዛቤ ያደረባቸው። እኚህ አባት ቀሲስ ናቸው፣ ትልቅ አባት ናቸው። በእርግጥ ግን እውቀት አላቸው፣ ግን አያስተምሩም፣ አይሰብኩም፣ ወደ ህዝብም አይወጡም። አይናፋር ነገር ናቸው። ብዙም ያን ያክል ህዝብ ፊት መጋፈጥ የሚፈልጉ አባት አይደሉም። እና ያ ደብተራ ያቺ ልጅ ወስዶ የት እንዳደረጋት በምን መንገድ ይወቁ? ከዛ እኚህ አባት ወደ ደብተራው ቤት ይሄዳሉ። ያው ደብተራ ምላችሁ ስለተጋለጠ ነው አንደኛውን። ወደ ደብተራው ቤት ሲሄዱ ደብተራው ምን ያደርጋል? ልጅቷን ማስለፍለፍ ያድርጓታል። ገሌ ላይ ምን አለ፣ ገሌ ላይ ምን አለ የሚለው ነገር በቃ ልክ ፓስተሩ ያደረገው እንደነበረ እሷን የሚያደርጋት ጀመረ። እና አንድም ቀን አይምሯ ተመልሶ አያውቅም። ወደ ራሷ ተመልሳ አታውቅም። አይምሯ ተሰውሮ ነው ሴትዮ ያለችው። የተሳሳተ መረጃ ሲሰጥ ኖሮ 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 መጨረሻ ላይ እንደ ትክክለኛ አባት ወይም እንደ ትክክለኛ ጸሎተኛ በቴሌቪዥን ላይ በሚዲያ ላይ ስለ መናፍስት የሚያስተምሩትን አባቶች ለመሳደብ ይሞክራል። በቤቱ ግን ይችን ልጅ አስቀምጧል። የሚገርማችሁ በቤቱ በጣም የሚገርም ነው። ምናልባት ይህንን ታሪክ የምትሰሙ ሰዎች ትኖራላችሁ። በቤቱ ይቺ ልጅ አስቀምጦ ለማወቅ ጥረት ያደርጋል፣ መናፍስትን ወደ ራሱ ለመሰብሰብ። ግን ኃይለኛ ደብተራ ነው። በዛ ሀገር ውስጥ ያሉትን ምእመናንን ገንዘባቸውን፣ አስራታቸውን ወደ እሱ እየሰበሰበ ቤተክርስቲያን ለማሰራት ወይም ደግሞ እንትን ለማለት በሚል ሰበብ በጣም ብዙ ነገሮችን አበላሽቷል። ብዙ ብዙ ነገሮችን አበላሽቷል። ይህንን ገንዘብ ይሰብስብ፣ ችግር የለውም። እሺ፣ በመናፍስትም ኃይል ይሰብስብ፣ በማታለልም ይሰብስብ፣ ሰበሰበ። የልጅቷ ልብ ግን ሳይመለስ ልጅቷ ወደ ኢትዮጵያ እንድትሄድ ያደርጋል። ከደብተራዎች ጋር ይነጋገርና አሁን ምልክላችሁ ልጅ አለች፣ ወደ አይምሯ አትመለስም። አውሮፕላን ተሳፍራ ስትወርድ ተቀበሏትና ወደ እናንተ ጋር ወሰዷት። ከዛ በኋላ የሚሆነው ነገር አድርጉ ይላቸዋል። ይሄ ሁሉ የታወቀው ግን ጸበል ቦታ ላይ ስለ ጮኸች ነው። አሁን የምነግራችሁ ነገር የታወቀው እንዴት እንዴት እንዳደረገ። ከዛ ተሳፍራ ወደ ኢትዮጵያ ትመጣለች። ይቺ ልጅ ወደ ቤተሰቦቿ ትቀላቀላለች። ቤተሰቦቿ ባዕድ አምልኮ ነው የሚያመልኩት ብያቸዋለሁ። ወንድሞቿ በሙሉ ውጭ ነው ያሉት። ከዛ ወደ ቤተሰቦቿ ትቀላቀላለች። ቤተሰቦቿ ይቺ ልጅ ይቀበሏታል። ቤት ታድራለች። ያው አይኗ ልክ አይደለም፣ ስሜቷ ልክ አይደለም። በተደጋጋሚ አመመኝ ነው የምትለው። ድምጿ ተቀይሯል። Normal አይደለችም፣ ራሷ አይደለችም። Already ተሰውራለች ልጅቷ። በደብተራው አይን ነው የምትጓዘው፣ በመንፈሱ አይን ማለት ነው ዞሮ ዞሮ። እና ለዓላማ ነው የመጣችው፣ ለትልቅ ዓላማ። ኢትዮጵያ መጥታ ቤተሰቦቿ ተቀብለዋት፣ ቤተሰቦቿ አስተናግደዋት፣ ገንዘቧን ከጨረሰች በኋላ መሀል ላይ አስቀምጠዋት እሷን ከብዙ ዓመት በኋላ ስለተመለሰች ያው ሲከድሙ የነበሩት ነገር ከድመው መንፈሱን በደንብ አድርገው አድሰውት ነው ተመልሶ እንደገና በታቀደለት ቀን ተመልሶ ወደ እንግሊዝ ሀገር ሄደው ይሄ መንፈስ። ባጭሩ የነገርኳችሁ ለምንድን ነው? በቃ process ኡ ምንድን ነው? ሄደች፣ ከዛ ከቤተሰቦቿ ጋር ተቀላቀለች። የነበረው ባዕድ አምልኮ ቀጥሏል። ያው እዛው አለ ቤት ውስጥ ቀጥሎ እንደገና አሁንም ታደሰ ማለት ነው። ብዙ ጊዜ ውጭ ሀገር ያላችሁ ቤተሰቦች ኢትዮጵያ ለመምጣት በጣም ጉጉት ካደረባችሁና ኢትዮጵያ መጥታችሁ ግን በዝሙት በተለያየ ነገር የምትልከሰከሱ ከሆነ ወይም ደግሞ በተሳሳተ መንገድ የምትሄዱ ከሆነ ወደ ኢትዮጵያ እንድትመጡ ያደረጋችሁ የቤተሰቦቻችሁ ዛር መንፈስ ሊሳባችሁ ካልሄድኩ ብሎ ጉትጉት አድርጎ የሚመጣ መንፈስ አለ። በጣም ብዙ ሰዎች ሲደውሉልኝ ኢትዮጵያ ለመምጣት ትልቅ ፍላጎት አድሮብኛል፣ መጥቼ ጸበል ተጸብዬ ተጠምቄ ምን ብዬ መመለስ እፈልጋለሁ ይሉኛል። እሺ ብዬ ስላቸው ኢትዮጵያ ይመጡና የቤተሰቦቻቸው መንፈስ እስር አድርጎ ይዛቸዋል። አንዴ ዘመድ ጋር አንዴ እዛ ጋር ሲሄዱ ዛም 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 ሲሄዱ መናፍስቶቹን ስብስብ አደረጓቸው።
እንግዲህ እድሳት ተደረገ ማለት ነው። ከዛ አንዷም ስታበላት ከውጭ ሀገር ነች የመጣች ተብላ ገንዘብ እንድትሰጠኝ ብላ ስታሳድስባት መንፈስ ሲገባ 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 መንፈሱ ጉልበት ያገኛል ማለት ነው በደንብ። ከዛ ይቺ ልጅ ያላት አማራጭ ምንም ነገር ስለማይኖር ወይም ደግሞ በመንፈሱ ኃይል ተይዛ ስለመጣች ሁሉንም ዘመዶቿን ሄዳ ጠይቃ ውቃቤ ምናምን ካለባቸው፣ ዛር ካለባቸው ቤተሰቦቿ ጋር በግ እየታረደላት ዶሮ እየታረደላት ከተገናኘች በኋላ ከዛ ከቤተሰብ ተለይታ ወደ አገሯ ተመልሳ መጣች። ወደ አገሯ የምላችሁ መንፈሱ ማለት ነው። ወደ እንግሊዝ ሀገር ወደ ነበረችበት ቦታ በደንብ ኃጢአትን ወደ ተለማመደችበት ሀገር ተመልሳ መጣች። ይሄው ደብተራ ከእሷ ጋር አብሮ እያደረ አብሮ ከእሷ ጋር እየኖረ መንፈሶቹ ወደ አንተ የሚዋረሱት እሷ ጋር ስትተኛ ነው ተብሎ ከእሷ ጋር ተኝቶ ተዋረሳቸው መናፍስቶቹን። ልክ ከእሷ ጋር ከተኛ በማግስቱ ወደ ልቧ ተመለሰች ሴትዮዋ። መለሳት ማለት ነው። ወደ ልቦኗ መለሳት። ከዛ ምን እንደተፈጠረ አታውቅም፣ ግን የተወሰነ ጊዜ ያክል ወደ አይምሯ እንዳልነበረች ታውቃለች። እና እንዴት እንደሆነ ይሄ ነገር ምንድን ነው ብላ ስትጠይቀው ጥበብ እያስተማርኩሽ ነበር፣ እዚህ ነበርሽ እንዲህ እንዲህ ስትለው ጊዜ ግራ ገባት። እና ደስ የሚለው ነገር የማትተዋት ጓደኛ ስላላት፣ ስለ እሷ የምትጸልይላት ጓደኛ ስላላት፣ ጓደኛዬን በህልሜ እያየኋት ነው፣ ስትጸልይልኝ፣ ስትሰግድ፣ ስትንበረከክ፣ ስታለቅስልኝ እያየኋት ነው። አባ እባክዎትን ወደ ጓደኛዬ ውሰዱኝና ጓደኛዬን ላግኛት ስትል፣ አረ እዛ መሄድ የለብሽም፣ ይሄ ግርማ የሚባል ሰው በጣም ናይጄሪያና ሱዳን አስማቶችን እንደዚህ የተለያዩ አስማቶችን ሰብስቦ ስለመጣ በጣም ከባድ የሆነ መንፈስ ነው ያለው እና አንቺ ውስጥም ያለው ነገር ከሱ ከልጅቷ ካራቅሽ ይተባበርብሻል ይላታል። እንደዛ ነው ትላለች። አዎ በቃ እኔ ምን ይሻለኝ፣ እዚህም ሆኜ እኮ ታዲያ ለውጥ አላመጣም። አዎ እኔ እንደው ጸጋው በደንብ ቢያድርብኝና አንቺ ውስጥ ያለው መንፈስ ባስወጣ ኖሮ አስወጣልሽ ነበረ፣ ግን እዛ ከሄድሽ ይተባበራል፣ አደገኛ መንፈስ ነው ይላታል ይሄ ሰውዬ ነው። አዎ እሺ። ልጅቷ ሱፐርማርኬት ምግብ ልትገዛ ስትሄድ ከማን ጋር ትገናኛለች? ከዚች ልጅ ጋር ይገናኛሉ። ከዛ ገላምጣት ታልፋለች። የኔ እህት እባክሽን እባክሽን እኔ በዓይነ ሕሊና እያየሁሽ ነው፣ እባክሽን የማይሆን ነገር ውስጥ ነው የገባሽው። ዞር በይ፣ እኔ እንደዚህ ከጠንቋይ ጋር እየተቀራረብሽ እንደዚህ ደግሞ ጥሩ አባት ናቸው ምናምን ብለሽ በቪዲዮ ታሳይኛለሽ። እንዳለ download ያደረኩትን በሙሉ አጥፍቼዋለሁ ከሞባይል ላይ። እሺ አጥፊው ችግር የለውም ግን አንድ ነገር ብቻ ልንገርሽ ትላታለች። ምን ስትላት ጊዜ ቅዱስ ኤልሻዳይ ቅዱስ አዶናይ እባክህን ቅረበኝ እግዚአብሔር ኢየሱስ ክርስቶስ እያልሽ የእግዚአብሔርን ስሞች ሰባት ስሞች አሉ፣ እነሱን እየጠራሽ እስቲ ስገጂ። አዎ ይሄን ስም አውቀዋለሁ፣ ከበፊት ባለቤቴም ከሃይማኖት አባቶችም ሰምቻለሁ ትላታለች። አዎ እነዚህን ስሞች እየጠራሽ ብቻ ስገጂ፣ እኔን ተይኝ፣ በቃ ከኔ ጋር ምንም ችግር የለውም ተይኝ ትላታለች። እሺ ብላ ይቺ ልጅ ስሙን ትጽፍና እንትን ይሄ ሱፐርማርኬቱ ላይ የተቀበሉበት ትኬት ወረቀቱ ላይ ጽፋ ትሰጣታለች። ከዛ ግን እሺ ብለሽ ስላዳመጥሽኝ እና ቆም ብዬ ሳናግርሽ ይሄን ወረቀት ስሰጥሽ ስለተቀበልሽኝ አመሰግናለሁ። ይህንን ስም ይዘሽ ብቻ ግን ጸልይ ትላታለች። ይገርማል፣ ጠንቋይ ነው የቀረብሽው፣ ግን ይህንን ስም ሰጠሽኝ። እኔ ጠንቋይ አልቀረብኩም። መምህር ግርማ በጣም ንጹሕ አባት ናቸው። ሌሎችም በቅድስና ሕይወት ውስጥ ሆነው የሚያገለግሉ አሉ ትላታለች። እሺ ይሁን ችግር የለውም ግን አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ ትላታለች። ምን? ዝም ብለሽ ይሄንን ስም ያዥና ጸልይ፣ እዛ ቤቱ ስገጂ። ሰውየው የሰድሽ ችግር ግን ስገጂ ዝም ብለሽ በቃ ቀላል ነገር ነው ያዘሽኝ፣ ችግር የለውም ትላታለች። እሺ ከዛ ስሙን ይዛ እጇ ላይ እየጻፈች ስትሰግድ ስትሰግድ ፍንትው ብሎ ሁሉ ነገር በአእምሯ ላይ ይመጣባታል። አውሮፕላን ተሳፍራ አገሯ ሄዳ አክስቷ፣ አጎቷ፣ ዘመዶቿ በሙሉ ምን ምን እንዳበሏት ምን ምን እንዳደረጉላት ነገሮች በሙሉ እንዳለ። እንግዲህ ይሄን አሁን ዘመድ እያለያየሁኝ አይደለም። ብዙ ጊዜ ከውጭ ሀገር መጡ ተብሎ አንዷ አክስት ትጠራለች፣ አንዷ አጎት ትጠራለች። ስለ ጠሯችሁ አትሂዱ ማለት አይደለም፣ ግን አማትባችሁ ብሉ። በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አማትባችሁ ጸልያችሁ ብሉ። ይከሽፋል። ማንም ምንም ያብላችሁ። ከዛ ይህች ልጅ ፍንትው ብሎ ይታያታል። ምንድን ነው የምመለከተው? ጌታ ሆይ በስመ አብ ምንድን ነው ማየው? ሊሄድ ነው ሄጄ እንደዚህ ሊያደርጉኝ ሊመትቱብኝ ነው ማለት ነው ብላ ትላለች። ሄዳ እኮ የመጣችውን የጨረሰችውን ነገር ነው። ግን እሷ የሚመስላት ምንድን ነው ገና ልትሄድ ስትል እንደ ትንቢት እንደ ራእይ መስሏታል። ገና ለወደፊቱ መስሏታል። እና እንዲህ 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 ሆኜ እንዲህ ሆኜ ስትል እንዴ ሄደሽ ነበር እኮ ትላታለች። ጓደኛዋ ጋር ደውላ እንደገና በሚስጥር መደዋወል ይጀምራሉ። እኔ ያው ኧረ እኔ አልሄድኩም ከቤት አልወጣም። ኧረ ኢትዮጵያ ሄዳለች ተብዬ ኢትዮጵያ እንደሄድሽ ተነግሮኝ እኮ ነው። በጣም እኮ የሚገርምሽ ነገር ኢትዮጵያ እንደሄድሽ ሰማሁኝ። እንዴ እንዴት ሰማሽ?
ኢትዮጵያ እንደሄድሽ የሰማሁት ከአባ ነው። አባ መጥተው እረፍ፣ ይቺ ልጅ አታሰቃያት ብሎ ሲመጡ ጊዜ የለችም ሀገሯ ሄዳለች ብለው አሉ። አሃ፣ የሄድኩበትን ነገር ነው እንዲያየሁት፣ ምን እንዴት ሊሆን ቻለ ብላ ግርም ብሏታልና ከዛ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት፣ ኢየሱስ ክርስቶስ፣ መድኃኔዓለም፣ አማኑኤል የሚለውን ስም እነዚህን ስሞች ደጋግማ በመጥራት ስትሰግድ እግዚአብሔር ግልጥ አደረገላት። በአእምሯ ላይ ፍንትው ብሎ ታያት፣ ማንም አጋዥ ሳያስፈልጋት። ለካ ወደ ቤት ከወሰዳት ጊዜ ጀምሮ የተለያዩ ክርስቲያኖችን ወደዛ ወደ ቤቱ እያመጣ ይሄ ደብተራ ምን ሲያደርግ እንደነበረ እያሳያት መጣ እግዚአብሔር። የተለያዩ ጊዜ የምታውቃቸውን በስራ ቦታ፣ በቤተ ክርስቲያን፣ በ church ቦታ የምታውቃቸውን ሰዎች እዛ ቤት ውስጥ እያመጣ ይሄ ሰውዬ እሷ ላይ ያለው መንፈስ እየጠየቀ እገሊት ላይ ምን አለ፣ እሷ ላይ ምን አለ እያለ እየጠየቀ እነሱ ላይ ያለው መንፈስ ለማሰር የሚሞክር፣ ያው አያስራቸውም፣ ግን ለማሰር ይሞክራል። እንዲህ እያደረገ በ system ማለት ነው። ግን ራሱ ተሸውዷል እኮ በትክክል እንዲህ አይነት system አለ ብሎ ነው የሚያስበው መጀመሪያ ራሱ ይሄ ሰውዬ፣ ይሄ ደብተራው ማለት ነው። እና እየመጡ ገንዘባቸውን ያስቀምጣሉ። ከዛ በአይነ ህሊኗ ምን ያሳያታል? አልጋ ስር የተቀመጡ ገንዘቦች እንዳሉ ያሳያታል። ሄዳ አልጋውን ብድግ ስታደርገው በጣም ብዙ የለንደን ገንዘብ ማለት ነው። ይሄ ገንዘብ በቤት ውስጥ በመቀመጡ ሊታሰሩሉ ይችላል። በጣም ከባድ ነገር ሆኖ ነው ያጋጠማቸው። የብዙ ኢትዮጵያውያን፣ እንግሊዝ ውስጥ የሚኖሩ ኢትዮጵያውያን ገንዘብ ይሄ ሰውዬ ቤት ውስጥ አለ። በአካውንቱም በምንም በምንም ጭምር በቃ የገባ ብዙ ነገር አለ። ይቺ ልጅ በጣም ትደነግጥና ጓደኛዋን ትጠራለች። ገንዘቡን በሙሉ ይዘርፋሉ። ይሄን የሰበሰበው ገንዘብ በሙሉ ወሰዱት። አያውቅም፣ ማንም አያውቅም ብሎ ነው የሚያስበው ሰውየው። ለምን? ልጅቷ ላይ ያለው መንፈስ ዋናው ሳጥናኤል ስለሆነ እሱ ሰውየው ላይ ያለው የደብተራ መንፈስና እዚህ ጋር ያለው ይለያያሉ። ያኛው ጉልበተኛና ኃይለኛ ነው ልጅቷ ላይ ያለው፣ ባለታሪካችን ላይ ያለው። ብዙም ደግሞ አእምሯ ላይ የሚከስትላት እውቀት የሚከስትላት መንፈስ ቢሆንም ደብተራው መንፈስ የደብተራው ላይ ያለው መንፈስ ግን መልካ ሳጥናኤል እየደገመ ስለሆነ የሚጠራው ሳጥናኤል የት ጋር እንዳለ ለማወቅ ነው ጥረት የሚያደርገው። ምንም እንኳን የተዋረሰው መንፈስ ቢኖርም ግን ከሰይጣን ሰይጣን የሚበልጥ አለ። በጉልበት ይበላለጣሉ፣ በእውቀትም በኃይልም ይበላለጣሉ አጋንንቶች፣ ሰይጣናቶች ማለት ነው። ይህንን ክርስቶስ ራሱ ተናግሯል። በማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ይህ ወገን፣ ይህ ሰይጣን ማለት ነው፣ ይህ ወገን ያለ ጾምና ያለ ጸሎት በቀር ሊወጣ አይችልም ብሎ ተናገረ። ይህ ወገን ሲል ያኛው ወገን ይሄኛው ወገን ተብሎ በወገን የተለያዩ ሰይጣናቶች አሉ ማለት ነው። ጾም ጸሎት የሚያስፈልገው፣ ትግል የሚያስፈልገው፣ ስግደት የሚያስፈልገው መንፈስ አለ። በኢየሱስ ስም ውጣ ተብሎ ማይወጣ መንፈስ አለ። የስሙ ኃይል የማያስወጣ ሆኖ ሳይሆን የአስወጪው ሰው ኃይል ማለት ነው። የእምነት ማነስ። ሐዋርያትን ምን አላቸው? ስለ እምነታችሁ ማነስ ነው እንጂ የሰይጣን ይወጣ ነበረ ብሎ ነገራቸው። ስለዚህ በጣም እኔ ግን ይህን ነገር ስነግራችሁ ለእኔ ራሱ እየደነቀኝ ነው። እና መልካ ሳጥናኤል እየደገመ ነው ልጅቷ ላይ ያለው መንፈስ የሚቆሰቁሰው። ለምን ልጅቷ ላይ ያለው ማን ነው ብያችኋለሁ? ሳጥናኤል ነው። የዚህ ሰውዬ የዚህ ቄስ ጓደኛ ደግሞ ጸሎተኛ ነው፣ ይጸልያል። ሰይፈ መለኮት ሰይፈ ስላሴ ይጸልያል። መልካ ስላሴ በተለይ መልካ መልኮችንና ሰይፈ መለኮት ሰይፈ ስላሴን የመስቀል አጥር ጸሎቶችን ምናምን ይጸልያል። ግን የመናፍስት እውቀት የለውም። አውቃለሁ የሚል ሰው ነው፣ ግን እውቀቱ የለውም። እውቀቱ ሳይኖረው ነውና የዚህ ሰውዬ ጓደኛው ነው። ና ላሳይህ ጉድ ብሎ እቤት አምጥቶ አሳይቶታል። ይገርማል፣ አንተ በጣም ይገርማል እያለ የሚያወራው ነገር ልቡ ተመስጦ ወደዛ ተስቧል። የሰይጣንን ድምፅ ስለሰማ። ሔዋን የማንን ድምፅ ሰምታ ነው የወደቀችው? የሰይጣንን ድምፅ ሰምታ ነው። ሰይጣን ሲያወራ በእባብ ውስጥ ሆኖ ሲያወራ ድምፁ ማረካት ነው የሚለው። ዛሬም የዲያብሎስን ድምፅ ሰምተው እጅግ በጣም ብዙ ሰዎች የተሰናከሉ ሰዎች አሉ። መንፈስ ቅዱስ ይዞት የሚለፈልፍ ሰይጣን አለ። መንፈስ ቅዱስ ሳይዘው የሚለፈልፍ ሰይጣን አለ። መንፈስ ቅዱስ እንደያዘውና እንዳልያዘው የምናውቀው በምንድን ነው? በፍሬው ነው፣ በተግባሩ በፍሬው ነው። አሁን ለምሳሌ የመምህር ጉባኤ ላይ ለምሳሌ አንድ መንፈስ በኢየሱስ ክርስቶስ ስም ጠቋር፣ አዳልሞቴ፣ ወሰንጋላ፣ ኦፋ ብኮ፣ ኦፈ ደመና፣ ኦፈ ጨፌ፣ አይነ ጥላ፣ ቡዳ፣ ዛር፣ ቃልቻ፣ አይነ ጥላ ወደዚህ ና ሲሉት በማን ስም ነው የተጠራው? በኢየሱስ ስም ነው የተጠራው። ከዛ እየከነፈ ያው VCD ው ላይ እንደምታዩት እየከነፈ እያበደ እያበደ ይመጣል። ማነህ? ምንድነህ? ከየት መጣህ? ለምን ገባህ? ይጠይቁታል። ከገሌ ከዚህ ከዚህ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ ገባሁ መጣሁ እንደዚህ አርኳት እንደዚህ አርኳት ብሎ ይናገራል። ይሄንን የለፈለፈው መጀመሪያ በኢየሱስ ክርስቶስም ተጠርቶ መጥቶ ነው። ከዛ ትወጣለህ፣ አዎ፣ ታሰር፣ እሺ፣ ግንባር ላይ ታሰር፣ እሺ። ከዛ በኋላ ይወጣል ይሄዳል።
ይሄ አንዱ የአባቶቻችን የቅድስና አካሄድ ነው። ትክክለኛው አካሄድ ነው። አሁን ሌላኛው ደግሞ የተሳሳተው መንገድ ደግሞ፣ ጨራሻ የተሳሳተው ሳይሆን ሰይጣናዊ አካሄድ ደግሞ ምንድን ነው? መንፈሱ መጀመሪያ በጸሎት ኃይልም ይሁን በምንም በምንም ብቻ መንፈሱ ጮኸ። ከጮኸ በኋላ እስቲ እዛ ጋር ምን ይታያል፣ ማን ማን ላይ ይታያል፣ ምን መንፈስ ይታያል ተብሎ መንፈስን በመንፈስ የማዘዝ አሰራር ማለት ነው። በጸሎታቸው ስበውት ሊሆን ይችላል። በጸሎታቸው መንፈሱ ተናግሮ ሊሆን ይችላል። የሰው ልብ ውስጥ የተደበቀው መንፈስ በጸሎት ኃይል ተናግሮ ሊሆን ይችላል። ከዛ በኋላ ግን ማ ላይ ምን አለ ብሎ መጠየቅ፣ ያ ምንድነው? ለመንፈሱ ምን ይሰጠዋል? የልብ ልብ ጉልበት ይሰጠዋል። በቃ ያምነኛል፣ የምናገረው ነገር በሙሉ ይቀበላል። ከቅዱስ ሚካኤል ይልቅ እኔን ነው የሚሰማው። ከመላእክቱ ከሚማጸናቸው ከጸሎቶቹ ይልቅ እኔ የምለውን ነገር ነው የሚሰማው ብሎ ስለሚያስብ መንፈሱ ምን ያደርጋል? በቀጥታ የሚናገረውን ሀሳብ የራሱን ፍላጎቶች፣ ነገ ከነገ ወዲያ ምን አይነት ትርምስ ሊፈጥር እንደሚፈልግ፣ በምን መልኩ ሰዎችን ሊያሰናክል እንደሚፈልግ እያቀደ የራሱን ወጥመድ እያዘጋጀ ነው የሚናገረው ማለት ነው። ሌላው ደግሞ ጸሎት የሚጸልይ ሰው፣ የሚሰግድ ሰው፣ እግዚአብሔርን የሚከተል ሰው መናፍስት ምን እንደሆኑ ካወቀ በኋላ ግን መናፍስትን ራሳቸውን ደግሞ ፊት እየሰጠ አንዳንድ ሰው የሚያስለፈልፍ አለ። ዝም ብሎ አላስፈላጊ ንግግሮችን እየጠየቀ፣ ትርኪ ምርኪ ነገሮችን እየጠየቀ ሰይጣን ረጅም ሰዓት እንዲያወራ ማድረግ ምንድን ነው? ማለፋደድ ማለት ነው። መንፈስን ቶሎ አለመሸኘት፣ ውጣ ቶሎ ምናምን ብሎ አስወጥቶ ሰይጣንን ማባረር። ከዛ በተረፈ ደግሞ እኔ ምን አይነት ጸጋ አለኝ፣ እኔ ምን አይነት ህይወት አለኝ፣ እኔ ምንድን ነኝ፣ እንዴት ነው ይህን ሰይጣን ላናግረው የቻልኩት? በምን አይነት ኃይል ነው? በምን አይነት ህይወት ነው? እንዴትስ ምን አይነት ህይወት ኖሬ ነው የአባቶችን ጸጋ እንዲኖረኝ ተመኝቼ በቀጥታ መንፈሱን የማናግረው? መንፈሱን ሳናግረው የሚነግረኝ ነገር ምን ያህል እውነት ነው? እውነት መንፈሱ የሚነግረኝ እኔ በጸለይኩት ጸሎት ኃይል ጥንካሬ ተቃጥሎ ነው ወይስ እግዚአብሔር ፈቅዶለት ነው የሚለው ነገር የግድ ማጣራት አለበት። ብዙዎቻችሁ፣ በጣም ብዙዎቻችሁ፣ በተለይ በተለይ እጅግ በጣም ከባድ ነገር የሚያደርገው ምንድን ነው? ማዕረግ ባላቸው በካህናት፣ በመነኮሳት፣ በአባቶች ላይ፣ ሌላውን ተውት፣ ሌላው ዝም ብሎ ትርኪ ምርኪ ማይረባ ነገር ነው። በአባቶች ላይ ሆኖ ግን ይሄን ስራ የሚሰራ ከሆነ ተአማኝነት እያገኘ ስለሚመጣ መንፈሱ የሚናገረው ነገር እያዳመጡት ከዛ በኋላ እውነት ነው ወደ ማለት ነገር ይመጣል። እውነት ነው። አንድ ሰው ላይ ነው የተቆሰቆሰው መንፈሱ፣ ግን የሚናገረው ስለ ብዙ ሰዎች ነው። ይሄ በጣም የተሳሳተ አመለካከት ነው። እጅግ በጣም የተሳሳተ አመለካከት ነው። በጣም ከባድ የሚያደርገው ነገር ምንድን ነው? እግዚአብሔር ይዞት የሚለፈልፍ መንፈስ አለ። እግዚአብሔር ይዞት የሚለፈልፈው መንፈስ ከአክስቴ ላይ፣ ከአጎቴ ላይ፣ ከእናቴ ላይ ወይም ደግሞ ከአባቴ ላይ፣ ከወንድሞቼ ላይ ናና ታሰር፣ ተሰብሰብ ብሎ ሰብስቦ መሸኘት አንድ ነገር ነው። እንደ አባታችን እንደ አቡነ እስትንፋሰ ክርስቶስ፣ አቡነ እስትንፋሰ ክርስቶስ ምን ያደርጉ ነበረ? በአንድ በዓት ውስጥ የሆኑና ነገር ዓለማቸውን ትውት አድርገው ሕይወታቸውን ለእግዚአብሔር ሰጥተው በሰፈር ውስጥ በመንደር ውስጥ ያሉትን መናፍስቶች በሙሉ ወደ እሳቸው ይሰበስቡና ና እስቲ ልብ ካለ ከኔ ጋር ተፋለም ብለው ከእሳቸው ጋር እንዲመጣ አድርገው ሰብስበውት ይሸኙት ነበር ወደ ሲኦል። ይሄ ትልቅ ብቃት ነው። ገብቷችኋል የምናገረው? ከተለያዩ ሰዎች ለመሳለምም የመጡ ሰዎች ሊሆኑ ይችላሉ። እሳቸው በየቤቱ ወይም ሰዎቹ ወደ እሳቸው የመጡ ሰዎች ቀን ያገኟቸው ሊሆን ይችላል። በተለይ ዘመዶቻቸውን ገድላቸው ላይ እንደምትመለከቱት ዘመዶቻቸውን በሙሉ ያሉት መናፍስቶች፣ የዘመዶቻቸው መናፍስቶች አይደለም እዚህ ምድር ላይ ያሉትን፣ የሞቱትን ቤተሰቦቻቸውን ከሲኦል ወደ ገነት የማሸጋገር ቃል ኪዳን ተገብቶላቸው ነበረ። አሁንም ድረስ ማለት ነው። በእሳቸው ስም ለምሳሌ አባትህ የሞተብህ ወይም እናትሽ የሞተብሽ ሴት ካለሽ ወይም ደግሞ ዘመዶች እህት፣ ወንድም እንዲሞትብሽ የማትፈልጊው ሰው የሞተ ካለ ሲኦል ገብቶ ነው ያለው አሁን ብለሽ የምታስቢ ከሆነ ጌታ ሆይ ስለ አቡነ እስትንፋሰ ክርስቶስ ብለህ ይህችን ነፍስ ማራት ብላችሁ ካላችሁ ይሆናል። የማይሆን ነገር የለም። እግዚአብሔር ይምራል። ለምን? ቃል ገብቶላቸዋል። እኔ አምናለሁ ይሄንን። እና እንዲህ አይነት ቅድስና አሰራርም አለ። ስለ አቡነ እስትንፋሰ ክርስቶስ ተብሎ የሚደረግ አቡነ እስትንፋሰ ክርስቶስ በዘመናቸው ነገር ዓለማቸውን ትተው ሁሉ ነገር ትውጥ እርግፍ አድርገውት ለሰው ነፍስ የቆሙ ነበሩ። እኛ እዚህ እየበላን እየጠጣን እንደፈለግን እየፈነጨን እየጨፈርን አላስፈላጊ ነገሮችን እያስተናገድን በሕይወታችን ውስጥ በዛ ላይ ደግሞ እኔ እችላለሁ አደርገዋለሁ ብለን ልባችንን ባሳበጥንበት አእምሯችንን በወጠርንበት ማንነታችን መናፍስትን በመናፍስት ማናዘዝ ማለት እጅግ በጣም እጅግ በጣም አደገኛ ነገ ኢትዮጵያን የኢትዮጵያ ሕዝብን ኦርቶዶክሳዊ እምነትን ከባድ የሆነ ትችት ውስጥ የሚከት ነው የሚሆነው። መንፈስን ማመን ማለት ነው። አስቡት። ማመኑ ብቻ አይደለም፣ ሙሉ በሙሉ በሱ ላይ ተጽዕኖ depend መሆን፣ እገሌ ላይ ማን አለ፣ እገሌ ላይ ማን አለ ብሎ። እንዴ እኔ ለምሳሌ እንግዲህ አይታችኋል ምን አይነት ህይወት እኖር እንደነበረ። በጣም ከባድ ያው ከገጠመኙ አንጻር የተነሳ እንዴት አይነት ህይወት እኖር እንደነበረ፣ ዛሬ ላይ ያለሁበትን ሰላም እኔ ነኝ የማውቀው። የአእምሮዬን ሰላም የአእምሮዬን እረፍት እኔ ነኝ የማውቀው። ምን ደረጃ ላይ እንዳለሁኝ፣ እንዴት አይነት ህይወት እንደምኖር። ልክ እንደኔ ደግሞ የጸሎት፣ የጾም፣ የስግደት፣ የውጊያ ነገሮችን የለመዳችሁ፣ ቅድስና ህይወትን የለመዳችሁ እጅግ በጣም ብዙ ሰዎች አላችሁ። መጽሐፍ ቅዱስም ሆነ ገድላትና ድርሳናት የሚያስተምሩ ምንድን ነው? ሰይጣን ወጣም አልወጣም የቅድስና ህይወትን መለማመድ ነው ትልቁ ነገር። ራሱ ቅዱስ ጳውሎስ ምን አለ? ጌታ ሆይ አስወጣልኝ ብዬ ለመንኩት ሰይጣንን፣ ግን ይቀመጥ ጸጋዬ በድካሜ ይፈጸማል አለኝ ነው የሚለው። የሰይጣን መውጣት አለመውጣት አይደለም ትልቁ purpose። ለምን አልወጣልኝም ብለን መጨናነቅ የለብንም። ወይም ደግሞ ለምን አልወጣልኝም ብለን መንፈሱ ከኛ ስላልወጣ አብሮን ስለተቀመጠ ይህን ያክል ሀሳብ ሊገባን አይገባም። ምክንያቱም ተቀምጦ እኛ በጸሎት የምንተጋበት ሲጎስመንና ሲሸቀሽቀን የተለያዩ ሰውነታችንን ሲመታን ወይም በህመም ሲያቃጥለን እኛ የምንበረታበት መንገድ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። በቅዱስ ጳውሎስ ሕይወት እንማራለን። እኛ ትቢት ትቢት ሲሰማኝ የሚወጋኝ ሰይጣን ተሰጠኝ ብሎ በተደጋጋሚ ይህን ትምህርት የማስተምረው ለምንድን ነው? መኖሩ ማወቅ አንድ፣ እንደገና መጋለጡ ሁለተኛ ጥሩ ነገር ነው። ከወጣ ወጣ በሶስተኛ ደረጃ፣ ካልወጣ ግን ማወቃችን አንድ፣ መጋለጡ ሁለተኛ ነገር ሆኖ ሶስተኛውን ነገር ግን በትጋት በጾም በጸሎት በራሳችን ድካም መምህርም ራሳቸው ምን ይላሉ? ዋናው የግንዛቤ ለውጥ ነው። ንቁ ብዬ የማስተምረው ለዚህ ነው። ንቁ የዩቲዩብ ላይ ቻናላቸውም ንቁ የሚለውም ለዚህ ነው። ንቁ መጀመሪያ መንቃት ነው የሚያስፈልገው ጠላት መሆኑን። ከዘመኑ ኃጢአት ልብ ክብደት የተነሳ መናፍስት ከኛ አንወጣም ብሎ ሊሆን ይችላል። እኚህ አባት የአቅማቸውን ድረስ ነው ያደረጉት። ሐዋርያት በነበሩበት ዘመን ውጣ በኢየሱስ ስም ሲሉት ቀኑ ሙሉ ሰይጣን ሲያስወጡ ቆይተው አንድ ሰይጣን ግን አልወጣም ብሏቸው እንደነበረ ደጋግሜ ነግሬያቸዋለሁ። ሌሎችም ቦታዎች ላይ ሐዋርያት አጋንንትን ሲያስወጡ አንዳንዱ ይፈወሳል፣ አንዳንዱ አይፈወስም። ጸበል ቦታ ብትመጡ ካጠገባቸው ያለ ሰው ይጮሃል፣ እናንተ ላትጮሁ ትችላላችሁ። እናንተ ስትጮሁ ደግሞ አጠገባችሁ ያለው ሰው ላይጮህ ይችላል። ያ ምንድን ነው? መንፈስ ቅዱስ ለፈቀደለት ሰው ብቻ ነው ድነት የሚመጣው። ልቡ ንጹሕ ለሆነ አጋንንቱ ቢወጣለት አእምሮ እንዲከፈትለት ስለተፈለገ፣ ካልወጣለት አጋንንቱ የአጋንንት ያንን ሰው ሊገለው ስለሚችል አፋጣኝ ውሳኔና እርምጃ ስለመወሰድ ስላለበት መንፈስ ቅዱስ ባወቀ እኛም ደግሞ በተጋንበት ብቻ ሳይሆን እግዚአብሔር በፈቀደ በጸጋው የሚገለጥ ነገር ነው። እና እኔ መንፈሱ ከኔ እንዲወጣ መትጋት ያለብኝ እኔ ላይ ያለ መንፈስ ግን ሌላ ሰው ጋር ሄዶ ጮሆ እኔ እንደዚህ አድርጌዋለሁ እንዲህ አድርጌዋለሁ እንዲህ አድርጌዋለሁ ብሎ ከለፈለፈ እኔ ጋር ግን ካልጮኸ በጣም በጣም ውሸት ነው፣ fake ነው፣ በፍጹም ሊሆን አይችልም። ከሆነም እንኳን ያ ብቃት ደረጃ ላይ ብቃት ነው ወይም ደግሞ በብቃት ውስጥ ያለ ሰው ነው እንኳን ቢባል መንፈሱን ከኔ አስወጥቶ መሸኘት የሚችለው እኔ ጮሄ ነው እንጂ እኔ ሳላቅ በፍጹም ሊሆን አይችልም። ይሄ በስውር ተሸኝቶልሃል ምናምን የሚባል ነገር ይኖራል። ግን በስውር የሚሸኝልኝ እኔ ሳላቀው የገባ ስራዬን የሚያስተጓጉል፣ ለምሳሌ አንዲት እህት ያለች ከእመቤታችን ጋር ተነጋግራ እጅግ በጣም ብቸኛ ናት። እመቤታችን በጣም ቅርቧ ነች እና ለሰዎች ትጸልያለች። ተመልከቱ፣ ለሰዎች ትጸልያለች እና እመቤታችን ትገልጥላታለች። ከዛ እመቤታችን እኔ ጋር መታ በስውር መንፈሱን እንደሸኘችልኝ ለእሷ ትገልጥላታለች ነው ጉዳዩ። ይሄ ነው በቃ ይሄ ነው። ከዛ በተረፈ ግን እኔ ላይ ያለው መንፈስ ምን እንዳደረገ ምን እንደሆነ መታ ነግራኝ እሷ ጋር ግን ሄዶ እሪ ብሎ ጮሆ ከወጣ ግን በጣም ውሸት ነው፣ ሐሰት ነው። ይሄን ተጠንቀቁ፣ በጣም በጣም ተጠንቀቁ። ብዙ ሰዎች የተሳሳታችሁ ሰዎች አላችሁ በዚህ ነገር። በብዙ አባቶች ጋር እየሄዳችሁ የምትሳሳቱ ሰዎች አላችሁ። ያላዋቂ ሳሚ ንፍጥ ይለቀልቃል ይባላል።
እና ዝም ብሎ እንዲሁ ከመሬት ተነስቶ ስላነበቡ ብቻ፣ ስላወቁ ብቻ ወይም ደግሞ የተወሰነ ጊዜ መናፍስት የሚለፈልፉበት ቦታ ስለመጡ ብቻ አውቄያለሁ ብሎ፣ ደግሞም አውቄያለሁ ብሎ መናፍስትን ለመሸኘት መሞከርና ጸጋ መንፈስ ቅዱስ አድሮብን እግዚአብሔር ፈቅዶልን መሸኘት ይለያያል። በቅተሃል ሂድና አገልግል ሲባል እኔ አይገባኝም ጌታ ሆይ፣ እኔ ኃጢአተኛና በደለኛ ነኝ ብሎ በትህትና በጭምት ውስጥ ሆኖ በገዳም ሱባኤ እየያዘ በቃ እግዚአብሔርን አልሄድም ብሎ በመታገል ውስጥ ያለ ሰው በግድ ጸጋ አድሮብሃል አገልግል ሲባል ነው እንጂ መንፈስ ቅዱስ እንዳደረበት የሚታወቀው። የሚገርማችሁ ነገር በግድ የመናፍስት ነገር ሰዎች ሲፈወሱ በማየት የመናፍስት ነገር አውቄያለሁ ብሎ አሁን ማዳን እችላለሁ፣ መፈወስ እችላለሁ፣ በጸሎቴ ኃይል በቃ ሰዎችን ወደ እግዚአብሔር ማስጠጋት እችላለሁ ብሎ መውጣት የበለጠ ሰይጣንን ጉልበት ይሰጠዋል። የበለጠ ምን አይነት ጉልበት ነው መሰላችሁ የሚሰጠው? አንደኛ የሚሰጠው ጉልበት አውቄያለሁ የሚል ሀሳብ በውስጥ ስላለ አዎ አውቀሃል የሚል ጉልበት ይሰጠዋል። ሁለተኛ ነገር ደግሞ ውጣ ሲለው እሺ ብሎ ይጮህና ወጥቻለሁ የሚል ስሜት በአይምሮ ላይ ያድርበትና ግን ይቀመጣል። መናፍስት ወደዛ ሰው ይሰበሰባሉ። ወደዛ ወደ ተከማቸው ወደ አንደኛው ሰው ይሰበሰባሉ። እና እኔ ለመፈወስ ያለኝ ፍላጎት አንድ ነገር ነው። ወደ ጸበል ቦታ ሲሄድ ግን ተስቦልሃል ወጥቶልሃል ብሎ ሌላ ሰው ላይ ጮሆ ከወጣ እኔ ሰው አይደለሁም? ያቺ ሴት ሰው ናት፣ ወይም ያ ወንድ ሰው ነው። መንፈሱን የሚስበው ሰው በተለይ አንድ የሆነ ልጅ አለ፣ መንፈስ ስቤ እሸኛለሁ ብሎ ራሱ ከሰዎች ላይ ሄድና ቡጥጥ ቡጥጥ እያደረገ ራሱ እየሳበ ለመሸኘት ይሞክራል። ራሱ በራሱ እኔ ላይ ያሉት መንፈሶች አንተ ላይ ያሉትን ስበውልሃል። እኔ አሁን ስሄድ ጸበል ቦታ ስሄድ ስጠመቅ ይጮሃሉና ይወጣሉ ይለዋል። ያ የተሳበለት ሰው አይተጋም? አይጸልይም? ለምን አይሰግድም? እኚህ አቡነ እስትንፋሰ ክርስቶስ እኮ መንፈሱን ከሰዎቹ የሚያወጡላቸው እምነታቸው የተበላሸው ሰዎች ያሉበት ሰፈር ስለነበሩ፣ እንዲሁም ደግሞ አቡነ እስትንፋሰ ክርስቶስ ንስሐ የገቡ ሰዎችን መታገል መትጋት የሚፈልጉት ሰዎችን የእነሱ መንፈስ ሰብስበው ወደ ሲኦል የሚሸኙላቸው እጅግ በጣም ምስጢራዊ በሆነ መንገድ እግዚአብሔር በሚያውቀውና እሳቸው በሚያውቁት መንገድ ሰዎቹ አይምሯቸው እንዲከፈትላቸው ስለተፈለገ ነው። ይሄ አሰራር ፍጹም ከቤተ ክርስቲያን አሰራር ውጭ የሆነ አሰራር ነው። የአባታችን የአቡነ እስትንፋሰ ክርስቶስ አሰራርና ይሄ አሁን እየተደረገ ያለው አሰራር አይገናኝም፣ ጭራሽ በፍጹም አይገናኝም። ስለዚህ መጠንቀቅ አለብን። መጠንቀቅ ያለብን በየገዳማቱ እየሄዳችሁ ተስቦልኛል፣ ተሸኝቶልኛል ብላችሁ እናንተ መታችሁ ሪሞት ጨብጣችሁ ቤት ውስጥ ፈልሰስ ብላችሁ ቁጭ ብላችሁ የምትኖሩ ከሆነ የእናንተ ሕይወትስ፣ የእናንተ ትጋትስ፣ እናንተስ ሰግዳችሁ ጾማችሁ ጸልያችሁ በእናንተ በኩል ሆኖ ካልጮኸ ምንድነው ጥቅሙ? እና ሳጥናኤል በጣም ነው የሚያታልለው፣ በጣም አታላይ ነው። እንደገና ደግሞ ጥቂት ዘመን እንዳለው አውቆ ይላል ሰይጣን፣ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና የሚለውን የራእይ ዮሐንስ ምዕራፍ 12 ላይ ያለውን አስተውሉ። ጥቂት ዘመን እንዳለው አውቆ ይጠራራሉ መናፍስቶች። እጅግ በጣም ነው የሚጠራሩት መናፍስቶች፣ በጣም ነው የሚጠራሩት። ከባድ ነው። የዚች ልጅ መንፈስ ልጨርስላችሁና የእማሆይን ማለት ነው። እየተጉ ባሉበት ቅጽበት ውስጥ ከልጆቿ ጋር ሆና ስትተጋ ስትጸልይ ምን ስትል ልጆቿ ያገኙትን ዕቃ እያነሱ እየመጡ ግንባሯን እየመቷት፣ በተኛችበት እየመጡ ውሃ እየደፉባት በጣም ተቸገረች። እና እሷ ላይ ያለው መንፈስ በልጆቿ ላይ እያደረ እየበጠበጣት ስትቸገር ስትተኛ ስትተኛ ልጆቿን ከአልጋ ጋር በገመድ እያሰረቻቸው እየሰገደች እየጸለየች በጣም ከባድ የሆነ ጸሎት ውስጥ ገብታ እግዚአብሔርን እየተማጸነች ባለችበት ሰዓት ጎረቤት ጠቆሙባት፣ ልጆቿን መንግስት ወሰደባት። ምክንያቱም ልጆቹ ለጎረቤት ተናግረው እናታቸው እያደረገች ያለችውን ነገር ተናግረው ጎረቤት ደግሞ ሄዶ ጠቁሞ ልጆቿን መንግስት ወሰደባት። ከዛ መንግስት ደግሞ ለቅርብ ቤተሰብ ለቅርብ ዘመድ ልጆቹን ማስረከብ እንደሚችል ለቅሶዋን እና እንባዋን አይቶ በቃ አንቺ ከአንቺ ጋር አይኖሩም፣ ግን ልጆችን ለዘመዶችሽ እንሰጣለን፣ ዘመድ ጋር ሆነው ገንዘብ ተሰጥቷቸው ከመንግስት በጀት ተደርጎላቸው ዘመድ ጋር ሆነው እንዲያድጉ እናደርጋለን ብለው መንግስት ይነግራታል። እሺ ብላ ታስረክባለች። እሷ ቤቷ ሆና እየሰገደች እየጸለየች በህልሟ ምን ይታያታል? ይሄ አሁን ያሉበት ገዳም ይታያታል። ይሄ ገዳም በተደጋጋሚ በህልሟ እየታያት የምንኩስና ቆብ አድርጋ ስትጸልይ ስትተጋ ለኢትዮጵያ ሕዝብ እጇን ዘርግታ ስትጸልይ ይታያታል። እና የኢትዮጵያ ሕዝብ በሙሉ ደስተኛ ሆኖ ነጭ በነጭ ለብሶ ይታያታል በህልም በራእይ እዛው ለንደን ውስጥ ሆና። አይ ዲያብሎስ አሁንም ይሄን አሳየኸኝ፣ ደግሞ በዚህ መጣህ፣ ደግሞ ጻድቅ አድርገህ አሳየኸኝ ትለዋለች። ተመልከቱ እንግዲህ የበቃሁኝ አድርገህ አሳየኸኝ፣ አሁንማ አውቄብሃለሁ ነቅቼብሃለሁ ብላ እየተሰገደች እየተጋች ባለችበት ሰዓት የልጆቿ አባት፣ ሁለቱ የልጆቿ አባቶች የትኞቹ እንደሆነ አላስታወስኩም እንጂ ይደውሉላት እየደወሉላት በቃ ይቅርታ አድርጊልን እንገናኝ በቃ ምናምን እያሉ ያስጨንቋታል። በፊትም የሚያውቋት የነበሩ ወንዶች ልክ ወደ እግዚአብሔር ስትቀርብ እቤት እየመጡ እያንኳኩ ከሱባኤ ያስተጓጉሏታል። መከሯን ነው የሚያሳዩት። በጣም ከባድ። በተለይ ይሄ ፈተና የደረሰባችሁ ሰዎች ቅርብ ጊዜ ነግራችሁኛል። አንዲት እህቴ ነግራኛለች። ልክ ሱባኤ መያዝ ስጀምር፣ ቤት ውስጥ መቀመጥ ስጀምር ድሮ የሚያውቁኝ ጓደኞቼ መደወል ጀመሩ አለችኝ። እና በጣም ነው የገረመኝ። እንዲህ አይነት ነገሮች አሉ፣ በህይወታችን ውስጥ ይመጣሉ። እኔም ራሴ እንዲያ ነገር ይመጣብኛል። በጣም የተውኳቸው የረሳኋቸው ስራዎች፣ የገንዘብ የቢዝነስ ስራዎች ልክ ሱባኤ በሚይዝበት ሰዓት ይመጡና ከቤት ከሱባኤው ነቅዬ እንደወጣና ሄጄ እንዳገኛቸው ያደርገኛል። ደግሞ ምን አይነት ሱባኤ ሲይዝ ነው? ቤት ውስጥ ከቤት አልወጣም ብዬ ስል ነው። ከቤት እየወጣሁኝ የህሊና ሱባኤ፣ የአርምሞ ሱባኤ ምናምን እየተባሉ የሚከፋፈሉ ሱባኤዎች እንዳሉ ነግሬያቸዋለሁ። እና እየተንቀሳቀስኩኝ ሱባኤ ስገባ ስራው አይመጣም። ልክ ቤት ውስጥ ሆኜ ከቤት አልወጣም በቃ ከአሁን በኋላ ሱባኤ መያዝ እፈልጋለሁ ብዬ ልክ ቤት ውስጥ በምሆንበት ቅጽበት ውስጥ ነው የሚያስወጣ ስራ የሚመጣው። እና በጣም ከባድ ነው። ዲያብሎስ በጣም ጥበበኛ ነው። ግን ጥበቡ ዲያብሎሳዊ ጥበብ ነው። አቅሙ የት ድረስ እንደሆነ የምትለኩበት ነው የምታዩት። ጥበብ የሚባለው የትኛው ጥበብ እንደሆነ የምትረዱት አቅሙ የት ድረስ እንደሆነ የምታውቁበት ነው። የተዋረደ የወደቀ የቆሻሻ የሆነ ጥበብ ነው ያለው። ጥበብ ትክክለኛው ጥበብ ክርስቶስ ነው። ቅዱስ የሆነ ጥበብ ክርስቶስ ነው። ዲያብሎስ ጥበበኛ ሆኖ ሳይሆን የማይታይ መልአክ ወይም ደግሞ የተሰወረ በአይናችን በስጋ አይናችን ማናየው መንፈስ ስለሆነ ብቻ ነው እኛን የሚያታልለን። ስለዚህ የዚህች ልጅ መንፈስ እየተጋ እሷን ሲያሰቃያት እሷም እየተጋች እሱን ስታሰቃየው በመጨረሻው አባታችን አቡነ እስትንፋሰ ክርስቶስ ተገለጡላት። በቃ በቀጥታ በራእይ በህልም በሉት በቃ በሰመመን በሉት ጸልያ ሰግዳ የሆነ ቦታ ላይ ጋደም ብላ ዝም ብላ ወደ ጎን ክምብል ብላ ቁጭ ባለችበት እንቅልፍ ሲወስዳት አጠገቧ ይመጡና በእኔ ስም የምትነግድ በእኔ ስም የምትሰራ በእግዚአብሔር ስም አዝዤሃለሁ፣ ውጣ፣ አሁን ቶሎ ውጣ፣ ውጣ፣ ሂድና እዛ በር ላይ ጠብቀኝ ይሉታል። እሺ ብሎ ከእሷ ወጥቶ በር ላይ ሄዶ ሲቆም ብንን ብላ ስትነሳ አጠገቧ ምንም ነገር የለም። በስመ አብ ወወልድ ወመንፈስ ቅዱስ ብላ በር ከፍታ ሄዳ ትወጣለች። ምንም ነገር የለም በር ላይ። ከዛ በሰባተኛው ቀን ላይ ሱባኤዋን ልትጨርስ ሰባተኛው ቀን ላይ ያለች በጣም ደክሟት ምግብ ራሱ በደንብ አልበላችም። ድክምክም ብላ ባለችበት ሰዓት ላይ ራእይና ህልም ትመለከታለች። ሁለቱንም በሉት በቃ ራእይም ህልምም በሉት። አጠገቧ ጎን ለጎን እየተከተላት የሚሄድ አንድ ጥቁር የሆነ ጅራት ያለው በጣም የሚያስፈራ ሰው በመንገድ ስትሄድ ከጎን ከጎኗ እያወራት ይሄ ሰውዬ እንደዚህ ነው፣ ይሄ ሰውዬ እንደዚህ ነው፣ አየሽው ይሄ ሰውዬ ይሄ አሁን ላንቺ ይስማማሻል፣ ከዚህ ሰው ጋር ብትተኚ እያለ ያወራታል። እንዴ አንተ አውቃለሁ ድሮ እንደዚህ ያልክ የምታስተምረኝ የነበርከው አንተ ነበርክ እንዴ እንደዚህ የምትጠቁመኝ የነበርከው? አዎ። ታዲያ የት ሆነ ነበር የምታወራኝ? እኔ ማወራሽ አይምሮሽ ውስጥ ሆኜ ነው፣ ህሊናሽን ተቆጣጠሬዋለሁ እያለ ያወራታል። እና በህልሟ ወይም በራእይ የምታወራውን ነገር በገሃድ በፊት ለፊት በተግባር ታወራው ነበረ። እና ሞባይሏን record አድርጋ ማስቀመጥ ለምዶባታል፣ በቃ መቅዳት። እና ስታሰማኝ ግን ምንድን ነው የሚመስለው? ይሄን አሁን የምትሰማው አለችኝ። ይሄን አሁን የምትሰማው በትክክል እኔ እንቅልፍ ወስዶኝ ባለሁበት ሰዓት የምናገረው ንግግር ነው አለችኝ። እና የእሷ ድምፅ ነው የሚሰማው፣ የመንፈሱ ድምፅ ግን አይሰማም። ግን መሀል ላይ የምትጠብቀው ሰው አለ አውርቶ እስከሚጨርስ የሆነ gap አለ አይደል? የሆነ ክፍተት። እሺ ምናምን ትለዋለች። ከዛ መጨረሻ ላይ ምን ብላ የምትጠይቀው ለምንድን ነው ከየት ነው የመጣኸው? ለምንድን ነው ከኔ ጋር የምትሆነው? እኔ ተልእኮ አለኝ። ኢትዮጵያ ውስጥ እንደኔ አይነት የተላኩ እጅግ በጣም ብዙ ሰዎች አሉ። በሚያጠምቁና በሚፈውሱ አባቶች ልክ መጠን ስራ እንድንሰራ ታዘናል።
የተዘረፉ የተሰረቁ መጽሐፍቶች ከኢትዮጵያ በንጉሱ ዘመንም በተለያዩ ዓመታት ተዘርፎ የተሰረቁ መጽሐፍቶች አገላብጠን ስናነብ ኢትዮጵያ ውስጥ ማጥመቅ መፈወስ እንደ ቀላል ነገር ነው የሚታየው። ሰውም እየሄደ ተጠምቆ ተፈውሶ ወደ ቤቱ ይገባል። እና ይህንን system መጠቀም ፈለግን። ማናችሁ እናንተ? እኛ ደግሞ ሉሲፈሪያን ነን። የሉሲፈር መንፈስ ነው እንግዲህ ይሄ የሚናገረው፣ እንደዚህ የሚለፈልፈው ማለት ነው። እጅግ በጣም ብዙ ነን ኢትዮጵያ ውስጥ የተበተን ነው። በጣም ብዙ ነን። በተለይ በብዛት በሴቶች ላይና በወጣቶች ላይ ያለ ነው። High school፣ elementary በተማሩ ሴቶች ላይ በጣም ሰፍረናል። እንደዚህ ነው የምናደርገው እና ኢትዮጵያን በጣም ነው የምንፈልጋት። ተንቀሽቅሸን ነው ወደ ኢትዮጵያ መሄድ የምንፈልገው። ብዙዎቹ ከውጭ ሀገር ወደ ኢትዮጵያ የተላኩ ሴቶች አሉ። ከእነሱ ጋር አብረን ነው የመጣ ነው፣ መንፈሱ አብረን ነው የመጣ ነው ነው የሚለው። እና የሰውን ልብ ለማወቅ በጣም ጥረት ያደርጋል መንፈሱ በጣም። እና እሷን እማሆይ እንደነገሩኝ ከሆነ የሰውን ልብ ለማወቅ በጣም በቃ ፍላጎትና ጉጉት አለበት በጣም። ከዚህ በተረፈ ይህች እህታችን የተናገረችውን ነገር መናገሩ አስፈላጊ አይደለም። ወይም እማሆይ አሁን ባሉበት ሁኔታ እኔ በረከታቸው ይደርብኝ እንጂ የሚሰግዱት ስግደት፣ የሚጸልዩት ጸሎት በጣም ነው በቃ በጣም ደስ የሚለው። እውነት ሄጄ ድጋሚ ይሄን ነገር ከነገሩኝ በኋላ አውቶቡስ አልተሳፈርኩም፣ ቤርጎ አደርኩኝ። ሙሉ ቀን እዛ ዋልኩኝ፣ ሳብሰለስለው አደርኩኝ። Record ያደረግኩትን መልሼ መላልሼ ያዳመጥኩት። ከዛ ተመልሼ እንደገና ወደ ገዳሙ ነው የመጣሁት በማግስቱ። ምክንያቱም ተመልሼ ወደዛ ገዳም በዕለተ ቀኑ ከመጣሁኝ ያዩኛል። እና ተመልሼ ወደ ገዳሙ ሄጄ በማግስቱ አንድ እዛው ገዳም ላይ የማውቀው አንድ ዲያቆን ነበረ። እባክህን የተመለስኩት አንድ ነገር ለመጠየቅ ነው አልኩት። ምንድን ነው አለኝ። እማሆይ እገሌ የሚባሉትን ታውቃቸዋለህ? አዎ፣ ቅርብ ጊዜ የመጡት ቆንጆ እማሆይ አለኝ። አዎ አልኩት። እሺ ስለ እሳቸው በእናትህ እንደው እንዴት እንደመጡ ልትነግረኝ ይፈልጋል። እሱ ጊዜ የሚገርም ነው። ቀጥታ የተገናኘው ከባለ ጉዳዩ ጋር ነው። እኔ ከእሳቸው ጋር ነኝ ያለሁት። እሳቸውን እንድቀርባቸው የሚፈልጉት እኔ ብቻ ነኝ እንድቀርባቸው የሚፈልጉት። ምክንያቱም በህልማቸው አይተውኛል። ችግር ነበረብኝ፣ እኔ በጣም ከባድ ችግር ነበረብኝ። እዚህ ራቅ ብላ ያለችው የ2 ሰዓት መንገድ ተጉዘህ ከመጣህበት ቦታ ካለችው ከተማ ነው የመጣሁት እኔ። እና ወደዚህ ገዳም ስመጣ ሻንጣቸውን እኔ ጋር ነበር ያስቀመጥኩላቸው። ወደዚህ ገዳም ሲመጡ ሻንጣቸውን የገዳም ተቀምጦ እኔ ወደ ገዳም ልሂድ፣ ከተወሰነ ጊዜ በኋላ ሻንጣዬን ታመጣልኛለህ ብለውኝ እሺ ብያቸው ሻንጣ ውስጥ ያለውን ልብስ ምናምን በሙሉ እንዳለ እሳቸው የገዙትን ነገር በሙሉ ሸጥኩባቸው እና በጣም አዘንኩኝ። ከዛ በኋላ እንደገና ይቅርታ አድርጉልኝ ለማለት እሳቸው ጋር ሄድኩኝ። ምክንያቱም በህልሜ ሲያዝኑብኝ አየሁኝና ሄድኩኝና እማሆይ ይቅርታ አድርጉልኝ ስላቸው አይ ግድ የለም ምንም አይደለም፣ እንደው መጽሐፍቶቼን ብቻ እንደው ባትሸጥብኝ ጥሩ ነበር ስለው አይ መጽሐፍቶትማ እኔ ጋር ነው ያለው፣ መጽሐፍቱን አልሸጥኩትም እግዚአብሔር እንዳይፈርድብኝ፣ ሌላውን ነገር ግን ሸጨዋለሁ፣ ሻንጣውንም ሸጨዋለሁ፣ ቸግሮኝ ስለነበረ ነው ስላቸው መጽሐፉን አምጣልኝ አሉኝ። መጽሐፉን አመጣሁላቸውና ክርስትና ስሜን መጽሐፉ ላይ ጻፍ አድርጌ ሰጠኋቸዋል። እሺ ብለው ተቀበሉኝ። ግን ጸልይ፣ አይዞህ፣ ትጋ፣ ወደ ከተማ ስመጣ አንተ ጋር ነው ማድረው ብለውኛል። እሺ። ከዛ ወደ ከተማ ሲመጡ ሲመጡ እኔ ቤት ያድራሉ፣ እኔ ደግሞ ዘመድ ጋር ሄጄ አድራለሁ፣ ጎረቤት ሄጄ አድራለሁ፣ ቤቱን እለቅላቸዋለሁ። ያው ሴት ስለሆኑ በጣም ውብ ቆንጆም ስለሆኑ ጎረምሳ መጥቶ እንዳይተናኮላቸው እኔ እዚህ ቤት ውስጥ እሳቸው ሲያድሩ እኔ እዛው ከጎረቤት እዛው አንድ ግቢ ውስጥ ነው እየጠበቅኳቸው ነው ማድረው። እና ይመጣሉ። እሳቸው ጸሎት አድርገውልን ከሄዱ በኋላ በቃ በጣም ጥሩ ስሜት ነው የሚሰማኝ፣ ሰላማዊ ስሜት ነው የሚሰማኝ፣ ጥሩ ስራ እሰራለሁ። ከተወሰነ ጊዜ በኋላ ግን እንደገና መልሶ ያ ችግር ይሸሸኛል ብሎ ነገረኝ። እሺ ስለ እማሆይ ንገረኝ ስለው እማሆይ እዚህ የመጡበት ምክንያት በጣም ከባድ ነው፣ ላንተ አልነግርህም፣ ግን እጅግ በጣም ከባድ መንፈስ ጮሆ እንደወጣላቸውና እዚህ ባሉበት ገዳም ውስጥ ያሉ አባቶች መነኮሳት ተሰብስበው ድርሳነ ሚካኤል ጸልየው ዙሪያቸውን ከበዋቸው በሕይወት ዘመናቸው ሲያደርጋቸው የነበረውን ነገር በሙሉ ለፍልፎ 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 ጮሆ ነው የወጣው። እና አባቶች መነኮሳት ዙሪያቸውን ከበዋቸው አጥምቀዋቸው ነው ከዛ በኋላ ምንኩስና ቆብ የተደፋላቸው። ይህ ምንኩስና ቆብ የተደፋው ደግሞ ለገዳሟ አበምኔት በራእይና በህልም ተገልጦ ምትመነኩስ ናት እንዳትሸኛት ተብሎ እማሆይ ወደ ሀገራቸው ሊመለሱ ሲሉ እግዚአብሔር የገለጠልኝ ነገር አለ። መሄድ ከፈለግሽ ግን ሂጂ፣ እሱ በፈቀደበት ቀን ትመጫለሽ፣ እንደምትመነኩሽና ምንኩስና የአንቺ ጸጋ እንደሆነ የተነገረው ብለው ሲነግሯት፣ እንግዲያውስ እንደዛ ከሆነማ እኔ የትም ቦታ አልሄድም፣ እኔ ያሳለፍኩትን ህይወት ማን አሳለፈ ብላ እዛው ተቀመጠች። ከዛ መነኮሳት አባቶች ራሳቸው፣ በገዳም ያሉት አባቶች ራሳቸው እያለቀሱ ነው። ከዛም በኋላ በኢትዮጵያ ላይ የሚመጣውን መከራ እያለቀሱ ነው ሲተጉ የነበሩት። ለምን? ሳጥናኤል የሚባለው መንፈስ ምን ምን ሚስጥር እንደነገራቸው እማሆይ ለእኔ ሊነግሩኝ አልፈለጉም። ግን ከባድ የሆነ በጣም ከባድ ወጥመድ የመንግስትም የምንም ትርምስ ሊፈጠር እንደሚችል ነው የተናገረው። ብዙ ሰዎች ላይ እንደተበተነ ነው የተነገረው። ይሄንን አባቶች በሱባኤ በጸሎት እየጠየቁበት ነው ያሉት። ገዳም መጥተው ስልክ ቁጥር ሲም ካርድ ቀይረው ጸሎት አድርገው መኖር ከጀመሩበት ጊዜ ጀምሮ ያላቸውን ህይወት ሲነግሩኝ ደግሞ የገጠማቸውን ደግሞ ሲነግሩኝ በ2 ደቂቃ ውስጥ ልጨርስላችሁ፣ ሰዓቱ እየሄደ ስለሆነ ማለት ነው። ራሱ ዘንዶ በፊት ለፊት ይመጣብኛል አሉ። ራሱ ፊት ለፊት በጫካ ውስጥ ሲመጣ ዛፍ ሲነቃነቅ፣ ሳሩ ሲነቃነቅ ይታየኛል። የሆነ ነገር በሳር ውስጥ እየመጣ እንደሆነ ይታወቀኛል አሉ። እኔ ግን አልነቃነቅም፣ እዛው ባለሁበት እቆማለሁ። በአይኔ ግን አላየሁትም፣ አካሉን አላየሁትም። ግን ረጅም ነው እያለ ነው የሚመጣው። በጣም እየጮኸ ነው የሚመጣው። ይመጣና ከፊት ለፊቴ እንደ መቆም ነገር ያደረገውና ግትር ብሎ ይታየኛል አሉ። በአይነ ህሊና በምናቤ ማለት ነው። ግን በፊት ለፊት አይታይም። በፊት ለፊት የሚታየኝ ሳሩ ሲነቃነቅ፣ ዛፉ ሲወዛወዝ ነው። ከዛ ከተወሰነ ወራት በኋላ ፊት ለፊት ራሱ በገሃድ በገሃድ ከገደል ውስጥ መጣ። ጺም አለው፣ እንደ ፍየል ጺም ያለው ዘንዶ ነው። ቀንድ አለው፣ ግን ዘንዶ ነው። እና ይሄ ዘንዶ መጣ። እዚህ ገዳም ድረስ የመጣሁት አምልጠሽኝ ነው ብሎ ተሰወራለች። እና አካል አለው ግን መንፈስ ነው። ተበተነ፣ እንደ ጭስ ተበተነ፣ እንደ ጉም ተበተነ አለች። አምልጠሽኝ ነው እዚህ ገዳም ድረስ የመጣሁት። በህይወት ዘመንሽ ልፋለምሽ ነው የመጣሁት። አንቺ ከኔ አታመልጭኝም፣ መቼም ቢሆን አንቺ ከኔ አታመልጭኝም። በአንቺ ላይ ሆኜ እጅግ በጣም ብዙ ጥፋቶችን ላጠፋ፣ በተለይ ግርማ የሚባለውን፣ በቃ እንደዚህ ብለው፣ በተለይ ግርማ የሚባለውን ላጠፋው ነው የመጣሁት አላት። ብዙ ሰራዊቶቻችንን፣ በጣም ብዙ ህዝቦቻችንን ያንበረከከብን የወሰደብን እሱ ነው። ስለ ጸሎት፣ ስለ ጾም፣ ስለ ስግደት በአይምሯቸው እንግዲህ በህሊናዋ ላይ ነው። የሰውን ልብ ለማወቅ በጣም ትልቅ ጉጉት ያላቸው ደብተራዎችና መናፍስቶች ይህችን እህታችንን የሚፈልጓት ለምንድን ነው? እሷ ውስጥ ያለው መንፈስ የሰውን ልብ ማወቅ የሚችል መንፈስ ስለሆነ ነው። ሰው ውስጥ ያለው ነገር ማወቅ የሚችል እና ያንን ያወቀውን እውቀት፣ የሚያውቀውን እውቀት ደግሞ ገልብጦና አዙሮ ነው የሚያሳየው፣ ሌላ የማይረባ ትርጉም ውስጥ ከቶ ማለት ነው። ከዛ ላደበላልቅ ነበር የመጣሁት፣ ግን ተሸነፍኩኝ፣ አመለጥሽኝ፣ ወሰደብኝ፣ ነጠቀብኝ ነው ያለው። አንዳንድ ቀን ደግሞ እየመጣ አልዳንሽም እኮ፣ አልተፈወስሽም፣ በውስጥሽ ያለው ነገር እኮ አልወጣም፣ እኔ አለሁኝ እኮ፣ ውስጥሽ እኮ ነው ያለሁት፣ አሁንም በአእምሮሽ ውስጥ እያወራሁሽ ነው ይላታል። ነፍሴን ግን አልያዝከውም እለዋለሁ አለች። ነፍሴን አልያዝከውም፣ ምንም ችግር የለውም፣ እንዲያውም ለገዳሙ አስተዳዳሪ ሄጄ እናገራለሁ ብላ ተነስታ ወጥታ ገና ምንኩስናን ቆብ ሳትቀበል በፊት ማለት ነው ሄዳ አባቴ እንዲህ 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 አይነት ሀሳቦች እያመጣብኝ ነው፣ እናንተ ደግሞ ተሸኝቷል ብላችሁኝ ነበረ። አዎ የኔ ልጅ፣ ዲያብሎስ አንቺ ውስጥ በስጋ ደመ ነፍስሽ ውስጥ ገብቶ አይምሮሽን ሀሳብ ውስጥ ገብቶ የማዘበራረቅ አቅም ሊኖረው ይችላል። ነፍስሽን መያዝ አይችልም። ስጋሽ ላይ ብዙ አባቶች እንዲህ አይነት ህይወት ውስጥ እንደገቡና ከስንክሳር ውስጥ አውጥቶ እንዳነበቡላቸው ነግረውኛል። እንዲያውም ከዚህ በፊት የገለጽኩላችሁ አለ አይደለም፣ ከስንክሳር ላይ ያወጣሁኝ የበቁ አባቶችን እየመጣ እንዴት ጨጓራ በሽተኛ እንደሚያደርጋቸው፣ እንዴት ስጋቸው ላይ ተቀምጦ እንደሚያስጨንቃቸው፣ እንቅልፍ እንዴት እንደሚጥልባቸው፣ ይህ ሁሉ እኮ ማድረግ ስለቻለ ነው፣ መግባት ስለቻለ ነው። ግን እነሱን አባቶችን እንኳን እንዲህ ማድረግ ከቻለ እኛ በከተማ ያለነውን፣ በገጠርም በከተማም ያለነውን እንደ አባቶች ቆርጠን ወስነን ወደ ገዳም ያልገባነውን ደግሞ እንዴት ይጫወትብናል? እስቲ ያስቡት። ከባድ ነው የሚሆነው። እና እህታችን ወይም ደግሞ እማሆይ ማለት ነው ከገዳሙ አስተዳዳሪ ጋር ሆነው በጸሎት ከሁሉም አባቶች ጋር መትጋት ጀመሩ። አይዞሽ፣ ይሄ ለአንቺ መውጫሽ ነው፣ መንፈሱ በውስጥሽ እንኳን ቢኖር የሚያወራውና የሚያሽኮሽኮው የተጋድሎ ምልክት ነው ብለው ሲያነቡላቸው አንዳንድ ገድላት፣ በተለይ ስንክሳር ውስጥ ያሉትን እነ አባ እንጦንስ፣ እነ አባ መቃርስ፣ የተለያዩ እነ አባ በብኑድ፣ እነ አባ ቢመዋ፣ እነ ዮሐንስ ሐጺር መናፍስት እንዴት እንደሚፈትናቸው ሁሉ ነገር በቃ አወቁ። ከመጽሐፍ ቅዱስ በተለይ ከስንክሳር ከገዳማውያን አባቶች ዲያቆን ያረጋል አበጋዝ ያሳተመው መጽሐፍ አለ፣ የገዳማውያን አባቶች አንደበት የሚል።
አጫጭር አጫጭር ፈተናዎች አሉ። እንዴት አድርጎ ዲያብሎስ እንደሚፈትን፣ እንዴት አድርጎ ፈተና ውስጥ እንደሚመጣባቸው፣ ወጣ የተባለ ሰይጣን ተመልሶ መጥቶ እንዴት አድርጎ እንደሚፈትናቸው ሁሉ ተጽፏል። እና ሰይጣን ከወጣ በኋላ ተመልሶ እንደሚመጣም ከመጽሐፍ ቅዱስ ውስጥ የተጻፈውን ሳናስተውለው ቀርተን ተጽፎ ያለው ነገር ግን በተግባር የጻፉልን አባቶቻችን ናቸው። በማቴዎስ ወንጌል ምዕራፍ 12 ቁጥር 44 ላይ ሰይጣን ከሰው ከወጣ በኋላ ወደ በረሃ ይሄዳል፣ ከዛ ግን እዛ በጸሎት አልመች ሲለው ተመልሶ ወደ ነበርኩበት ቤቴ ልምጣ ይላል ብዬ በተደጋጋሚ የምነግራችሁ ሰይጣን ከሰው ከወጣ በኋላ ተመልሶ ስለሚመጣ ነው። የአቡነ ተክለ ሃይማኖት ገድል ላይም አንድ ሰይጣን ሲወጣ ዛፍ ላይ ተቀምጦ ያ ተፈወሰ የተባለውን ሰው መልሶ እንደገና እንደሚይዘው ተጽፏል። ዛሬ አዲስ ነገር ሆኖ አይደለም። ከተፈወስኩ በኋላ ለምን መንፈሱ ተመልሶ መጣብኝ ብለን ምንፈላሰፈው አዲስ ነገር ሆኖብን አይደለም። ይሄ በገድላትና በድርሳናት ላይ ተጽፏል። በመጽሐፍ ቅዱስም ተጽፏል ተመልሶ እንደሚመጣ። እንዲያውም ተመልሶ ሲገባ ሰባት እጥፍ ሆኖ ነው የሚገባበት። ራሱ መንፈሱ ስምንተኛ ሆኖ ሰባት እጥፍ ሆኖ ከራሱ የከፉ ሰባት አጋንንቶችን ይዞ ይመጣል ነው የሚለው። እና መንፈስ ተመልሶ ይመጣል። አምላክን ክርስቶስን እኮ ድንጋዩን ዳቦ አድርገው ራስን ከፎቅ ላይ ወርውር ብሎ አምላክን እንኳን የፈተነ ሰይጣን እኮ ነው። እንዴት ነው በቀላሉ የሚለቀን ብላችሁ ታስባላችሁ? ይህቺ ምድራችን training የምናደርግባት፣ የምንሰለጥንባት፣ መናፍስትን የምናሸንፍባት፣ ኃጢአታችን የምንደመስስባት፣ ገነት መንግስተ ሰማያት ለመውረስ ብቃት ደረጃ ላይ የምንደርስባት ዓለም ነች። ፍልሚያ የማይቀር ነው። ማንም ሰው በሕይወት ዘመኑ ንጹሕ ሆኖ ከመናፍስት ጸድቶ አያውቅም ከድንግል ማርያም በስተቀር። ከድንግል ማርያም በስተቀር ማንም ሰው ጸድቶ አያውቅም። ሁልጊዜ በፈተና ውስጥ ነው። እንዲያውም ጨጓራውን እየመጣ የሚፈታተነው የሚያቃጥለው የነበረው መንፈስ የነበረበት አንድ የበቃ አባት ነበር። ከዚህ በፊት አስተምሬያለሁ። ወደ ኋላ ወደ 5 ወር ወደ ኋላ መለስ ብላችሁ በጣም ብዙ ቪዲዮ ወደ 50 ነው ምናምን ቪዲዮዎች ወደ ኋላ መለስ ብላችሁ ተመልከቱት። እና ጨጓራውን እያቃጠለ እየለበለበ እየመጣ ጨጓራ ውስጥ ገብቶ ሰይጣን ልብልብ ያደርገው ነበር። የበቃ ነው እኮ አባት እኮ ይሰግዳል፣ ይጸልያል፣ ይሰግዳል፣ ይጸልያል፣ ያለቅሳል። በበዓት ውስጥ ሆኖ ተጋድሎን እየፈጸመ ሰይጣን ግን እየመጣ ጨጓራውን ያበልሻሽበት ነበረ። እና መልአክ መጥቶ በጨጓራው በኩል ገብቶ አስተካክሎለት አክሞት ነው የሄደው፣ ከድንግል ማርያም ጋር ማለት ነው። እንግዲህ የዚህን ያክል ቅዱስንም እርኩስንም ማስተናገድ የምንችል ስጋ ለበስ ፍጥረቶች ነን። እኛ መልአክም አይደለንም፣ እንስሳም አይደለንም። ግን መልአክም መሆን እንችላለን፣ እንስሳም መሆን እንችላለን። እንስሳ የምንሆነው በኃጢአታችን፣ መልአክ የምንሆነው በቅድስና እግዚአብሔር በፈቀደው በጸጋ ስጦታ ነው። ይሄ ሁሉ ግን የሚሆነው በተጋድሎ ውስጥ ሆነን ነው። እኔ ለምን አልተፈወስኩም፣ እኔ ለምን አልዳንኩም፣ ወይም ደግሞ ገሊት ለምን አልዳነችም፣ ይሄ ነገር የሆነው በዚህ ምክንያት ነው፣ ይሄ ይሄ ብለን በራሳችን አስተሳሰብ በራሳችን ፍልስፍና ውስጥ ገብተን የተለያዩ አላስፈላጊ ነገሮች ውስጥ የምንገባ ከሆነ እንደዛ አይነት አካሄድ ውስጥ የገባን ሰዎች መጀመሪያ ራሳችንን በየትኛው ደረጃ ላይ ያስቀመጥነው፣ በምን ደረጃ ላይ የተቀመጥነው፣ አውቄያለሁ፣ በቅቻለሁ፣ ሁሉ ነገር ገብቶኛል ብለን ባልንበት ቅጽበት ውስጥ ስለሆነ ይሄን ደግሞ ዲያብሎስ በጣም ነው የሚፈልገው። እኔ አላውቅም። አባ እንጦንስ እንኳን ምን ይላሉ? ገነት በር ላይ እስከሚደርሱ ድረስ እኔ አቅም የለኝም፣ አቅሜ ክርስቶስ ነው፣ እኔ ምንም ደካማ ነኝ፣ ደካማ ፍጡር ነኝ፣ ኃጢአተኛና በደለኛ ነኝ ብለው ነበረ ሰይጣንን እንትን ሲሉት የነበረው፣ ሲቃወሙት የነበረው። እኔ ምንም አቅም የለኝም፣ አንተን የምፋለምህ በእግዚአብሔር ኃይል ነው፣ እኔ ምን አቅም አለኝ፣ ደካማ ነኝ እያሉት ሰይጣን አሸነፍኩህ አሸነፍኩህ እያለ ሲከተላቸው ቆይቶ መጨረሻ ላይ ገነት በር ላይ ሲደርሱ ሰይጣን አሁን አሸንፌሃለሁ፣ ከዚህ ሰዓት ጀምሮ የትም አታገኘኝም ብለው ወደ ገነት ገቡ ይባላል በታሪካቸው ላይ። እስከ መጨረሻዋ ሰዓት ድረስ ሰይጣን ይፋለማል። በተለይ ስም ለማጥፋት፣ ሃይማኖታችንን እንዳንቀበል በማድረግ፣ እኛ ውስጥ ያለው መንፈስ ጮሆ ሳይወጣ እኛ ሰውን ለማዳን መሞከር፣ እኛ ውስጥ ያለው መንፈስ ዓላማውና እቅዱ ምን እንደሆነ ሳይታወቅ ሰውን አውቅለታለሁ፣ ልክ እንደ ዘመኑ አክቲቪስት ማለት ነው፣ አውቅልሃለሁ ብሎ በግድ በግድ ሰዎችን ወደ እኛ እንዲመጡ ማድረግ፣ ይሄ በጣም ከባድ ነገር ነው። በተለይ በፕሮቴስታንት በፓስተሮች ደረጃ፣ በኢትዮጵያ ውስጥም በትክክለኛ የሚያጠምቁ አባቶችን ስም በማጥፋት ደረጃ ሌላ የተጭበረበረ ነገር ውስጥ የገቡ፣ የራሳችን መንፈስ ገና ተይዞ ሳያልቅ ማለት ነው። ምን እውቀታችን፣ ሃይማኖታችን፣ ምናችን ምናችን የመጣው ከምን እንደሆነ ሳይታወቅ እንዲሁ ዝም ብለን ከመሬት ተነስተን የምናበለሻሽ አባቶችና የተለያየ ቦታ ላይ የምንገኝ ወንድሞች፣ መንፈሳውያን ነን ተብለን የምንገመት፣ እንጸልያለን ብለን የምንገመት ሰዎች የተሳሳትን አለን፣ የተሸወድን፣ ጭራሽ ጭራሽ ምንም ነገር አልገባንም። ጭራሽ እሱ በሚለፈልፈው ነገር ብቻ ገብቶኛል ብለን የምናስብ፣ እስቲ ሚካኤል ተገልጦ ነው ያወራህ፣ ገብርኤል ተገልጦ ነው ያወራህ፣ ወይስ ድንግል ማርያም ተገልጣን ያዋራችህ? ማርያም እንደዚህ በዩ ብላኛለች፣ ማርያም ወይም ደግሞ ቅዱስ ሚካኤል ነው ያዘዘኝ ብሎ ሰይጣኑ ሲለፈልፍ፣ ሰይጣኑ የቅዱስ ሚካኤልን ድምፅ ሰምቶ ከሆነ እኛን የሚያዘን እንዴ? ቅዱስ ሚካኤል ከእኛና ከሰይጣን ማን ይቀርበዋል? እኛን ቀርበውም እንዴ? ስጋው ደግሞ የምንቀበል፣ በ40ና በ80 ቀን የተጠመቅን፣ ነጠላ የምንለብስ፣ መስቀል ማተብ ያደረግን እኛ ሰዎች አንበልጥበትም? እኛን እንዲጠብቃል እንዴ የታዘዘው መልአክ? ታዲያ ከኛ ይልቅ እንዴት ለሰይጣን ተገልጦ እንዲህ ብለህ ንገረው ብሎ ሚካኤል ለዲያብሎስ ለሳጥናኤል፣ ሳጥናኤል ደግሞ ለእኛ ሊነግረን ማለት ነው። ሎቱ ስብሐት፣ እግዚአብሔር እንደው ይቅር ይበለን። ይህንን ሀሳብ ያመጣ፣ በአእምሯችን ላይ ይህን ሀሳብ ያመጣ መንፈስ ራሱ እኛን ይዞ ሊጠፋ እንደሆነ አለማሰባችን ራሱ በጣም ይገርማል። እኔ ማን ነኝ? ኃጢአተኛና ዘማዊ፣ ድሮ ምን ስሰራ የነበርኩ ሰው ነኝ ዛሬ እንደዚህ የማደርገው? ደሞስ ምን አቅም አለኝ ይሄን የማድረግ? እንዴት ይሄን ላድርግ እችላለሁ? ስጋው ደግሞ ከተቀበለ በኋላ አይደል እንዴ ክርስቶስን ለመሸጥ ይሁዳ ወደ አይሁዳውያን ሄደው? ጌታም አቆረበው ይላል እኮ። ከቆረበ በኋላ ሰይጣን ገባበት። ከዛ በኋላ ሄደ ከአይሁዳውያን ጋር ተደራደረ፣ ጌታን ሸጠው ነው የሚለው። ከቆረቡ በኋላ ሰይጣን የሚገባባቸውም አሉ። ምን ማለት ነው ሲባል ቁርባን ሰይጣን ያስገባል ማለት ሳይሆን በድፍረት እኔ አውቃለሁ፣ እኔ እችላለሁ፣ እኔ በቅቻለሁ ብሎ በድፍረት ስጋው ደሙን ሲቀበሉ ሰይጣን ግብት ብሎ በስነ ስርዓቱ በደንብ አድርጎ ስራውን የሚያሰራባቸው ሰዎች አሉ፣ ጌታን እስከ ማሸጥ ድረስ። እንግዲህ ያኔ ይሁዳ ጌታን በአካል ነው የሸጠው፣ እጁን በካቴና ያሳሰረው። ዛሬ ግን ጌታን ቃሉን ነው የሸጥነው። የምንጸልየውን ጸሎት፣ በጸሎቴ ነው የበቃሁት፣ በስግደቴ ነው የበቃሁት፣ በምተጋው ትጋት ነው የበቃሁት ብሎ ማሰብ ራሱ እጅግ በጣም ውርደት ነው፣ ከባድ ውርደት ነው። እና በነቁበት አባት መልሶ የነቁባቸውን ያወቋቸውን ነገሮች ሳያገናዝቡ መግባት እንዴት ያሳፍራል። ዲያብሎስን አለማወቅም ጭምር ነው። ራሱ ዲያብሎስ ማንነቱን አለማወቅም ጭምር ነው። እንኳን አይደለም ቅዱሳን መላእክት ቀርቶ ዲያብሎስን ጭምር ራሱ አለማወቅ ነው። ሰይጣን ሳጥናኤልን አለማወቅ ነው። ምክንያቱም እንደዚህ አድርጎ እንደሚያታልል አለማወቅ እንዴት መታለል ነው? እንዴ ራሱ መታለል እኮ ነው የራሱ። እስቲ ዝም ብላችሁ ልብ ብላችሁ አስተውሉት እስቲ ይሄን ነገር። ከስንክሳር ላይ አውጥቼ ያስተማርኳቸውን ትምህርቶች ወደኋላ መለስ ብላችሁ እዩዋቸው። አንድ ሰው ቁስላም ነበረ፣ በጣም ቁስሉ ይሸት ነበረ። ከዛ አንድ የበቃ አባ ዳንኤል የሚባል አገኘው። ከዛ በኋላ አባ ዳንኤል ያንን ሰው ፈወሰው። ከዛ ከተወሰነ መንገድ ከሄዱ በኋላ ያ ሰው ሞተ ይላል። እና የፈወሰው ሊገለው ነው ወይስ ቁስሉን ካዳነው በኋላ መስገድ፣ መጾም፣ መጸለይ እንዲችል ካደረገው በኋላ መሞቱ ነው በክርስቶስ ዘንድ ተቀባይነት ያለው? አስተውሉ። ስንክሳር ላይ ያሉ ነገሮችን በደንብ አድርጋችሁ check አድርጉ። ስንክሳር ላይ ያሉትን አንብቡ። ሁለቱንም የስንክሳር መጽሐፍቶች፣ የገድላትና ድርሳናት መጽሐፍቶች በደንብ፣ በተለይ ኦርቶዶክሳውያን፣ ሌሎቻችሁ መጽሐፍ ቅዱሳችሁን አንብቡ፣ ችግር የለውም። ኦርቶዶክሳዊ የሆናችሁ ግን በደንብ ለመመርመር ሞክሩ። ምንድን ነው እየተደረገ ያለው በኦርቶዶክስ ላይ? መዳን የሚባለው የትኛው መዳን ነው? በስጋ ነው ምንድን ነው ወይስ በመንፈስ ነው ምንድን ነው? በነፍስ ነው ምንድን ነው? ነፍሳችን ከዳነች ይበቃል ብለን የምንል ሰዎች አለን። ስጋችንን መዳን ያለብን ግድ መዳን የሚገባን ሰዎች አለን። ለምሳሌ እኔ አሁን አገልጋይ ነኝ። ቤተክርስቲያን መርቃ ወደ ሕዝብ አሰማርታኛለች። ሂድ አገልግል ብላ አሰማርታኛለች። እሺ፣ እንዳላገለግል እግሬን የሚይዘኝ ከሆነ ግዴታ መፈወስ አለብኝ ማለት ነው። ለምን? ካልተፈወስኩኝ ማገልገል ስለማልችል። ህዝቡን እንዳላስተምር አንደበት የሚያዝ ከሆነ እኔ ውስጥ ግን ብዙ እውቀት ካለ ወይ በእስክሪብቶ ልጽፍ እችላለሁ እንጂ ከዛ ውጪ ሌላ ምንም ነገር የለም። እና እግዚአብሔር ቃሉ እንዳይተላለፍ፣ ቃሉ በደንብ እንዳይስተናገድ የተከለከለበትን መንገድ እየከፋፈተ እየከፋፈተ ይሄዳል እንጂ ሙሉ በሙሉ አጋንንትን ከሰዎች ላይ በሙሉ ለማባረር ያደረገበት ዘመን የለም። በሐዋርያት ዘመን ራሳቸው በሐዋርያት ዘመን እንኳ ራሱ አጋንንትን በሚያስወጡበት ሰዓት እንዳይወጣ ያደረጉት መንፈስ አለ። እንዳይወጣ እንዲቀመጥ ያደረጉት መንፈስ አለ። እንዲወጣም ደግሞ ያደረጉት መንፈስ አለ። ስለዚህ በትጋት፣ በጾም፣ በጸሎት የሚያተጉን መላእክት ብቻ ሳይሆኑ መናፍስቶች በውስጣችን መኖራቸውም ጭምር ነው። በውስጣችን ሲኖሩ እነሱን ለማባረር ጥረት ስናደርግ ብቃት ደረጃ ላይ ያደርሱናል ማለት ነው። የብቃት ደረጃ ብዬ የገለጽኩት አለ አይደለም? የሆነ አንድ ቪዲዮ ለቅቄላችኋለሁ። የቅድስና ብቃት ደረጃ ላይ ለመድረስ 10 ማዕረጋትን እንዴት እናድርግ የሚለውን 10ሩ ማዕረጋት ዘርዝሬያለሁ። እሱን ወደኋላ መለስ ብላችሁ አዳምጡት። ቀይ አርማ ያለበት VCD ነው። እሱን አዳምጡት። የሰው ልጅ ሰይጣን ውስጡ ስላለበት ብቻ ጸበል ቦታ ሄዶ እንዲወጣለት ስለፈለገ ብቻ ይወጣል ወይ? ውጣ ስላላችሁትስ ይወጣል ወይ? እግዚአብሔር አጋንንት በሙሉ ከሰው እንዲወጡ ፈቃዱ ቢሆንም አጋንንትን ሁሉ ሂዱና አውጡ ስላለ ያንን አጋንንት ደግሞ ማውጣት እንችላለን ወይ? ሂዱና አውጡ ያለው ማንን ነው? እንዲወጡስ የፈቀደላቸው አጋንንቶች በስሙ ውጣ ሲባል የሚወጣው የትኛው መንፈስ ነው የሚለውን ነገር ለይተን መጀመሪያ ማወቅ አለብን። እስከ ሕይወት ፍጻሜ ድረስ ሳይወጣ የሚቀመጥ መንፈስ አለ። ለምሳሌ መምህር ግንባር ላይ ታሰር የሚሉት መንፈስ አለ አይደለም? ቤተሰቦቼ፣ ግንባር ላይ ታሰር ማለት ምን ማለት ነው? ስንሰግድ፣ ስንጾም፣ ስንጸልይ፣ ስንባረክ፣ ወደ ቤተ ክርስቲያን ስንመጣ፣ ግንቡን ስንሳለም፣ የመስቀል የካህናት አባቶቻችን መስቀል ስንሳለም መንፈሱ እንዲመታ ነው ግንባር ላይ የሚታሰረው። አጠቃላይ ግንባር ላይ ፊት ለፊት ስለሆነ። ሌላ ሁለተኛው ነገር ግንባር ላይ ታሰር የሚባለው መንፈሱ ለምንድን ነው? ስንባረክ እያየ እንዲናደድ እንዲቃጠል ነው። ወይኔ አሁን እየበላን ከሆነ ወይኔ ድሮ እኮ አብሬያት እበላ ነበር፣ አሁን ግን መብላት አልቻልኩም ይላል። ለምን? ግንባር ላይ ስለሆነ ያያል ፊት ለፊት። ምንም ነገር ቢደረግ ፊት ለፊት የማየት እና የመናደድ ነገር እንዲፈጠር ነው ይሄን የሚያደርጉትና እንዳይወጣ ግን እንዲታሰር የሚደረግ መንፈስም አለ ማለት ነው ለዘመናት። አንዳንድ መናፍስቶች መልአከ ሞት ሆነው የሚመጡ መናፍስቶች አሉ። መልአከ ሞት ሆነው መጥተው ነፍስን ከስጋ የሚለዩ አሉ። ከዛ በኋላ ግን ልክ ነፍሳችን ከስጋችን ስትለይ በመንፈስ ሆኖ ሲታይ፣ በአባቶች መጽሐፍ ላይ እንደሚናገሩ በመንፈስ ሆኖ ሲታይ መልአከ ሕይወት ይመጣና ከመልአከ ሞቶች ከእጃቸው ይነጥቃል። የእኛ ናት፣ ለዘመናት ከእኛ ጋር ነው የኖረችው፣ እባክህ ልቀቅልን ብለው ይፋለማሉ። አይሆንም። እየሰገደች እየጾመች እየጸለየች እናንተን ሳትቀበል ተቃውማ ነው የኖረችው እና እቺ ነፍስ የእኛ ናት ብለው መልአከ ሕይወቶች መጥተው ከነዛ መናፍስቶች እጅ ተቀብለው በክብር ወደ ሰማይ ወደ እግዚአብሔር ይወስዷታል። መናፍስት ኖሩም አልኖሩም ማለት ነው። እና እንዲህ አይነት አሰራሮች እንዲህ አይነት አካሄዶችም አሉ። ይህች እህታችን ወይም እማሆይ በገዳም ውስጥ ሆነው እየጸለዩ የብዙ መነኮሳቶችን ስም በክርስትና ስም እየጸለዩ እየሰገዱ እንዴት አይነት ሕይወት እየኖሩ እንደሆነ ብታዩት። የአባቶችን ስም ይጽፋሉ፣ የእናቶችን ስም ይጽፋሉ፣ የዘመዶቻቸውን ስም ይጽፋሉ። አቡነ እስትንፋሰ ክርስቶስ እየመጡ በገሃድ በገሃድ በቃ በፊት ለፊት መጥተው ያናግሯቸዋል። ይህንን የሰማሁት ከማን ነው? ከልጁ ነው። ልጁ ምን አለኝ? እማሆይ ሊነግሩህ አይፈልጉም፣ ለእኔ ግን ነግረውኛል። አቡነ እስትንፋሰ ክርስቶስ መጥተው ፊት ለፊት ያናግሩኛል እና በሙታን መንፈስ ወይም ደግሞ በከልከሊዮስ በመቃብር አፈር እያደረጉ ዱቢፍቱ ወይም ደግሞ በሙታን ሳቢ እያደረጉ ሰዎችን የሚያናግሩ ሰዎች አሉ። የሰውን ልብ ለማወቅ ጥረት የሚያደርጉ አሉ እዚህ ሰፈር እና እነሱን ማዳን አለብህ። እነሱን የምታድናቸው ደግሞ አንተ እንደሆንክ ነው የነገሩኝ አባማ አቡነ እስትንፋሰ ክርስቶስ። አይ እሳቸው እኮ ከብዙ ዓመት በፊት የነበሩ አባት ናቸው እና አንተ ላይ ጸጋ ይታየኛል፣ እባክህን ትጋ፣ ባለህበት ቦታ ሆነ ያላገባኸውም እድሜህም ራሱ ሄዶ በዚህ በእንደዚህ አይነት በክፍለ ሀገር ኑሮ ሳታገባ ዝም ብለህ እዛም እዛም የምትሆነውም ጸጋህን ስላላወቅህ ነው። እግዚአብሔር ካንተ ጋር ነው። እባክህን አንተ ጋር ጸጋ አለ፣ አባቶችን አናግራቸው ብለው ያናገሩትም ሰው ጭምር ነው ይሄ ሰው። እና በሰፈር ውስጥ ያሉትን ሙታን ሳቢ የሚባሉትን ዱቢፍቱ የሚባሉትን ሰዎች እየዞረ እየሄደ ይሄ ጥንቆላ ነው፣ ይሄ ሰይጣን ነው እያለ ይናገር ነበር። ግን ለካ ሳያውቀው ሳይወድ በግዱ በአባታችን በአቡነ እስትንፋሰ ክርስቶስ መንፈስ ነው የሚናገረው፣ በመንፈስ ቅዱስ ፈቃድ ማለት ነው። እና ብዙ ጊዜ መከራ ያደርሱበት ነበረ። ምትሃት እየላኩበት አስማት እየላኩበት ይፈተን ነበር። እና የእማሆይን ቃል እየሰማ እማሆይ የሚናገሩትን ነገር እየሰማ ለአባቶች መጥቶ ሲናገር አባቶች አዎ ልክ ናቸው፣ መንፈሱ ተወግዶላቸዋል፣ ግን እንድትተጋ እንድትጸልይ እየነገሩን ያሉትና እሳቸው የሚነግሩህ ነገር ስማ ተብሎ ተነገረው። እና ከዛን ጊዜ ጀምሮ ነው እንግዲህ ይሄ ሰው እማሆይ ጋር የሚመላለሰው ማለት ነው። እና እኔ ደግሞ ወሳኙን ሰውን ያገኘኸው ሲለኝ በጣም ነው ደስ ያለኝ። እውነትም በትክክል ወሳኙን ሰው ትክክለኛው ራሱን በቃ እግዚአብሔር እንደፈቀደልኝ ያወኩት በዚህ ነው። ስለዚህ ጉዳይ ለእናንተ እንዳቀርብ የፈቀደልኝ ማለት ነው። አንዲት እህቴም እዚህ አዲስ አበባ ውስጥ እንደዚህ የሚያደርጉ አሉ። ይሄ በሙታን መንፈስ ወይም ደግሞ አጽም ቤታቸው ውስጥ አስቀምጠው ሰዎች የሚያናዝዙ ሰዎች አሉ። እንደገና ደግሞ በጸበል ቦታ ላይ እንዲያ ነገር አይቻለሁ፣ ትልልቅ ጸበል ቦታዎች ላይ እንዲያ ነገር አይቻለሁ። ምንድን ነው ብለው ሲጠይቁኝ እንግዲህ እግዚአብሔር በገለጠው እግዚአብሔር በፈቀደው ቀን ያውጣው ብዬ ነበር። ይኸው ዛሬ እንግዲህ ነገሮች እዚህ ደረጃ ደርሰዋል። አባዶን የሚለውን የመምህርን መጽሐፍ አንብባችሁት ሊሆን ይችላል። ወይም ደግሞ ሲተረክ በየኔታ ቲዩብም ሆነ እኔ ስተርከው በገጠመኝ 33 ላይ ስተርከው ሰምታችኋል። የጥልቁ መንፈስ በግሪክ አፖሊዮን በዕብራይስጥ ደግሞ አብዶን የሚባለው መንፈስ የጥልቁ መንፈስ ነው። ይሄ የጥልቁ መንፈስ አሁን ወጥቷል። ወጥቷል ማለት ወደ ከተማ በደንብ አድርጎ ተስፋፍቷል።
ወደ ህዝቡ ላይ ተነዝቷል። እና ከነጮች የወረስናቸው መናፍስቶች እዚህ መጥተው እንዴት እንደሚበጠብጡን ማሰብ አለባችሁ። ነጮች ማን ናቸው የሚለውን ነገር በደንብ ማስተዋል፣ መጽሐፍቶቻችን ወስደው አይተው አንብበው በደንብ አድርገው። አሁን አንድ የሆነ መጽሐፍ አለ የኢትዮጵያ ታሪክ የሚል፣ እንዲያውም ይኸው እዚህ አጠገቤ ነው። የኢትዮጵያ ታሪክ የሚል የጻፈው ጸሐፊ ትርጉሙን አለማየሁ አበበ ነው የተረጎመው። ከመጀመሪያው እስከ አሁኑ ዘመን እንድርዜ የሚባል የጻፈው የኢትዮጵያ ታሪክ የሚባል መጽሐፍ አለ። በጣም ትልቅ ገጽ ነው ያለው። ወደ ስንት መሰላችሁ? 595 ገጽ ያለው ነው። እና ይሄ መጽሐፍ ተቀባይነት አገኘ። የሚገርማችሁ ግን ነጮች ናቸው የጻፉት። ኢትዮጵያ ላይ ተዘዋውሮ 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 ስለ ኢትዮጵያ መጻፍ ያለበት ባዕድ የሆነ ሰው ነው፣ ወይም ደግሞ ሌላ ሌላ አይነት አገር ውስጥ የሚኖር ሰው ነው ስለ አንድ ነገር መጻፍ ያለበት፣ ተአማኝነት የሚኖረው neutral የሆነ ሰው ሲጽፍ ነው ብለው ስለሚያምኑ አብዛኞቹ የዩኒቨርሲቲ እንትኖች፣ ዩኒቨርሲቲ ውስጥ ያሉ lecturer ኦች እና የተለያዩ መምህራን የሚያጠኑት እንዲህ አይነት መጽሐፍቶችን ነው እንጂ አባቶች የጻፉትን መጽሐፍ አያነቡም። ይሄ ደግሞ ያዳላል። የሚያዳላው ምንድነው? ኢትዮጵያን ለማጥፋት የሚፈልጉ፣ ታሪክ የሚያዛቡ፣ ታሪክ የሚያዘበራርቁ፣ በፍጹም ኢትዮጵያ ውስጥ ምንም ነገር ያልተፈጠረ ነገር እንደተፈጠረ አድርገው የሚጽፉ ጸሐፊዎች አሉ። ምንድን ነው ይሄን ነገር ያነሳሁት ለምንድን ነው? ነጮች ለኢትዮጵያ ያላቸው አመለካከት በጣም ከባድ መጥፎና ክፉ ነገር ስለሆነ እኛን ለማበላሸት እኛን ለማኮላሸት የማያደርጉት ጥረት የለም። እና ሳጥናኤል የሚባለው መንፈስ ወደ ኢትዮጵያ ተልኳል፣ ተነዝቷል ብሎ ያጋለጠው ይሄ መንፈስ አስቡት እንግዲህ እንዴት ችግርና ስህተት እንደሚፈጥር ማለት ነው። በጣም ብዙ ሰዎች ተሳስተዋል በዚህ ጉዳይ ላይ፣ እጅግ በጣም ብዙ ሰዎች። ከዚህ ቀጥሎ በምለቀው VCD አንድ መንፈስ ከኛ ቢወጣም ባይወጣም ወይም ደግሞ ቢኖርም ባይኖርም ምንድን ነው በእኛ ላይ የሚፈጥረው ተጽዕኖ፣ መወገድ ያለበት መንፈስ ወይም እንደ መምህር ግርማ ያሉ አባቶች የሚያስወግዱት ምን ምን አይነት ሰይጣንን ነው፣ እንዳይሄድ የሚደረግ ወይም ደግሞ እግዚአብሔር እንዳይሄድ የከለከለው ሰይጣን ምን አይነት ሰይጣን ነው የሚለውን አብራርቼ አመጣላችኋለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።